የወንጌል አማኝ ነው ያልኩት። የወንጌል አማኝ እኛ ነን። አሁን አንተ ግን የትኛው denomination ላይ ነን ያልኩት?
Okay፣ ስማችንንም እንድትወስዱት ነው። እሺ፣ እንደሱ ከሆነ መልካም። እሺ።
ሲጀመር ስሙን እኮ ለምሳሌ አንድ ቀበሌ ላይ ያለ ዝም ብሎ የቀበሌ ተላላኪ ተነስቶ ጠቅላይ ሚኒስተር ነኝ ብሎ ቢል አይደለም ተላላኪነቱ ጋር መልሰዋለሁ።
እኔ የመካነ ኢየሱስ ነኝ።
አንተ ተላላኪ ነህ እለዋለሁ። ጠቅላይ ሚኒስተርን ዝም ብዬ ሲወስድ ዝም አልልም። ልክ እንዲሁ የወንጌል አማኝ የሚለውን ለክርስቲያኖች የሚገባውን ስትቀበሉ ዝም ላልል እችላለሁ።
ኢዮባዬ እንደዚህ አይነት
ለማንኛውም ጥያቄ የትኛው denomination ላይ
እኔም እንደዛው ማለት ነው። እኔም እንደዛው እኔም እንደዚያው ኦርቶዶክስ የሚለውን ቀጥታ
ትችላለህ። አሁን ጥያቄ የትኛው denomination ላይ ነህ ነው።
እናንተ እንዳልሆናችሁ እርግጠኛ ነኝ ማለት ነው። እሺ፣ ተናገርኩ ይመስለኝ። እኔ ወንጌላውያን አማኞች ነው። እኔ አንድ የሚያደርገን ብዙ ነገር አለ ብዬ አምናለሁ። ግን እኔ ግን ከዛ በፊት ግን ጥያቄ የሚፈቀድልኝ ከሆነ ዶግማችሁን ብትነግሩኝ።
የትኛው denomination ላይ ነህ?
አቤት።
የትኛው denomination ላይ ነህ? የትኛው church ነው የምትሄደው? በቀጥታ መልስ። ቃለ ሕይወት ነህ? መካነ ኢየሱስ ነህ? ምን ጋር ነህ?
እሺ፣ መካነ ኢየሱስ ነኝ።
መካነ ኢየሱስ እና ታዲያ በመካነ ኢየሱስ እንደው መካነ ኢየሱስ ነኝ ብለህ ባችን በቃ መንገዱን ጠብቆ ይሄዳል ማለት ነው። ስለዚህ መንገዱን የጠበቀ ሀሳብ እንዲኖረን ምጠይቅ ላይ ብቻ አተኩር። ጥያቄ አንተ መካነ ኢየሱስ ከሆንክ የቃለ ሕይወት እምነት እና የመካነ ኢየሱስ እምነት አንድ ነው?
በመሰረታዊነቱ አንድ ነው። በመረዳት ደረጃ ሊለያይ ይችላል። በመሰረታዊነቱ ግን አንድ ነው። አንድ የሚያደርጉ ዋና ዋና ነገሮች አሉ። በእነርሱ ላይ አንድ ነን።
ነገረ ክርስቶስ ላይ አንድ ናችሁ?
ነገረ ክርስቶስ ላይ
ቤዛነት ነገረ ክርስቶስ ውስጥ ይጠቃለላል ወይስ አይጠቃለልም?
ላብራራ አንድ ጊዜ ነገረ ክርስቶስ ምን እንደሆነ Christology Christology ስለ ክርስቶስ ምንነት፣ ስለ ክርስቶስ ማንነት አይደለም።
አይ አታብራራ፣ አታብራራ። እኔ የጠየቅኩህን ብቻ መልስልኝ። ምክንያቱም እኔ የጠየቅኩህ እኮ ቆይ ቆይ ወንድም አለ
ይሄን ሳላብራራ በደፈነው ትለኛለህ። ነገረ ክርስቶስ ስትል እኮ
ለምን እንደማሰማኝ አላውቅም።
እሺ።
እኔ የጠየቅኩህ ይጠቃለላሉ ብዬ ካልኩ እሱን ስትመልስ ጨረስን ማለት ነው። ነገረ ክርስቶስ ውስጥ የመስቀሉ ስራ ይጠቃለላል ወይስ አይጠቃለልም?
የክርስቶስ ስራ ነው። ክርስቶስ ያደረገው ነው። እሱ ነገረ ክርስቶስ ላይ አይጠቃለልም።
እኮ ነገረ ክርስቶስ ውስጥ ይጠቃለላል ወይስ አይጠቃለልም?
የክርስቶስ ስራ ነው። እሱ ቤዛዎቱ ነው። እሱ አይጠቃለልም።
አይጠቃለልም። ምን ውስጥ ነው የሚጠቃለለው?
ነገረ ክርስቶስ ስንል የክርስቶስ ስራ አልኩህ እኮ። ክርስቶስ ኢየሱስን Christological ስናወራ ክርስቶስ አምላክ፣ ፍጹም አምላክ፣ ፍጹም ሰው የሚለውን ሁለት ባህሪ በአንድ አካል መሆኑን ይሄንን የሚያጠቃልል ነው። አሁን አንተ የጠየቀኝ ግን ደግሞ የክርስቶስ ቤዛዎቱ ግን የክርስቶስ ስራ የመስቀል ስራ ግን እሱ ደግሞ የመጣበት ቤዛዎቱ ነው ማለት ነው። ዋናው ስራው ነው፣ አዳኝነቱ ነው። እሺ።
እሺ፣ አዳኝነቱ የክርስቶስ አዳኝነት ነገረ ክርስቶስ አይደለም እያልከኝ ነው?
የክርስቶስ ስራ ነው እኮ፣ ማዳኑ ስራው ነው እንጂ ስለ ክርስቶስ ምንነት
ነገረ ክርስቶስ አይደለም።
አምላክነት
ቆይ አንዴ ስታወራ እያሰማኸኝ አውራና በተከታታይ ዝም ብለህ አታወራ። እሺ። አይ ይቅርታ አንዴ።
ኢዮብ
ወይ እኔ ጋር ነው አንተ ጋር ነው የተቋረጠው?
መጥተሃል መጥተሃል። ቀጥል ኢዮብ።
ተመልሻለሁ። እሺ፣ ነገረ ክርስቶስ ላይ የክርስቶስ ማዳን አለ ወይስ የለም ብዬ ብቻ ነው የጠየቅኩ። አለ ወይም የለም ብለህ ብቻ በመመለስ ብትተባበረኝ ጥሩ ነው። ስለዚህ ምን ብሎናል ወንድማችን? ነገረ ክርስቶስ ውስጥ የክርስቶስ ማዳን ቤዛነቱ አይጠቃለልም ብሎናል። ስለዚህ የክርስቶስ ማዳን ነገረ ክርስቶስ ራሱ አይደለም። ነገረ ማን ይሆን?
የክርስቶስ ስራ ነው እሱ። የክርስቶስ ስራ የመስቀል ስራ ነው የሚል ራሱ ቃሉ እኮ ማለት ነው።
ስራ ነው። ነገረ ክርስቶስ ግን አይደለም። እሺ ችግር የለው
የክርስቶስ ስራ ነው።
ችግር የለው ችግር የለው። ነገረ ክርስቶስ አይደለም፣ የክርስቶስ ግን ስራ ነው። በነገራችን ላይ ነገረ ክርስቶስ ማለት ስለ ክርስቶስ ማለት ነው። ወይንም ስለ ክርስቶስ የሚገለጥ ወይም የሚሰጥ ትምህርት ማለት ነው። ስለ ክርስቶስ የሚሰጥ ትምህርት ውስጥ ማዳኑ ከሌለ ምኑ እንደሚኖር አላውቅም። ችግር የለውም። ቃለ ሕይወት ክርስቶስ የማይድኑትን አስቀድሞ ወስኗል ትላለች ወይስ አትልም?
Okay ትላለች።
መካነ ኢየሱስ የማይድኑትን አስቀድሞ ወስኗል ትላለች ወይስ አትልም?
በእግዚአብሔር ነው የሚለው።
ቃለ ሕይወት ማን ነው? መካነ ኢየሱስ፣ ይቅርታ፣ መካነ ኢየሱስ ብዬ ነው የጠየቅኩ። ቃለ ሕይወት ላይ ስጠይቅ መጽሐፍ
በክርስቶስ ኢየሱስ ላይ ምንም አይነት ልዩነት የላቸውም ብያለሁ። እውነት ነው። በክርስቶስ ኢየሱስ ላይ ምንም አይነት ልዩነት የላቸውም፣ በነገረ ክርስቶስ ላይ ማለት ነው። ክርስቶስ ኢየሱስ ፍጹም አምላክ ፍጹም ሰው እንደሆነ፣ እኛን ለማዳን ከቅድስት ድንግል ማርያም እንደተወለደ፣ በስጋም እንደተገለጠ፣ አምላክ እንደሆነ ታምናለች። ምንም አይነት በዚህ ልዩነት የለም። ግን ደግሞ ክርስቶስ ኢየሱስ ለማን የሞተ የሚለው ምናልባት ቃለ ሕይወት ቅድም እንዳልከው non limited atonement በሚል ምናልባት ለተመረጡት ነው የሞተ ትላለች ማለት ነው። ስለዚህ ኢየሱስ ክርስቶስ መሞቱ እንጂ መሰረታዊ ነገሩ፣ ኢየሱስ ክርስቶስ መነሳቱ እንጂ፣ ሞትና ትንሳኤው እንጂ መሰረታዊ ነገሩ የሞተው ለሶስት ሰው ነው፣ ለአራት ሰው ነው፣ ኢየሱስ የለበሰው ይሄንን ነው ያንን ነው በሚል ተራ ነገር ልዩነት ሊባል አይችልም ማለት ነው። Theologically በእንደዚህ አይነት ነገር ልዩነት ሊባል አይችልም እያልኩ ነው።
ኢዮባ፣ ኢዮባ፣
ከገባ።
እሺ።
ኢዮባ፣ ያለውን ቃል ግን ሰምተሃል?
ወይ።
ተራ ለአንድ ሰው ነው፣ ለሁለት ሰው ነው፣ ለሶስት ለአራት ብሎ ተራ ተራ ነው ያለው።
አዎ። በጣም የሚገርም ነው። የክርስቶስ እንግዲህ ቀደም ራሱ ጢሞቴዎስ ላይ ጳውሎስ
አይ ተራ ያልኩት no፣ አይ እንትን አትበላ።
ቢወድ በእግዚአብሔር፣ ቆይ ቆይ፣ mute አድርግ እንዴ! አሁንም ልታወራ ነው እንዴ? የሰውን ሁሉ መዳን በሚወድ በእግዚአብሔር ፊት ይህ ደስ የሚያሰኝ ነው ይላል ስለ ምልጃ ሲናገር። ግን እግዚአብሔርን ምን ብሎታል? የሰውን ሁሉ መዳን የሚወድ ብሎታል። ወንድማችን ግን የክርስቶስ ማዳን ለአንድ ሰው ለሁለት ሰው ቢሆን ተራ ነገር ነው ብሏል። ስለዚህ የእግዚአብሔርን ማዳን በዚህ ልክ ማቃለል ምን እንደሆነ አድማጭ ይፍረደው ወይም አድማጭ የሆነ ነገር ይውሰድበት። Mute አድርገው ወንድማችን፣
ልዩነቱን ነው።
Mute አድርገው። ሰማሁህ አይደለ እኔ? ስለዚህ እኔን ደግሞ ስማኝ። የጠየቅኩት ጥያቄ ምን ነበረ? ክርስቶስ የማይድኑትን ወስኗል ወይስ አልወሰንም? ማለትም ለሲኦል የተመደቡትን እግዚአብሔር ወስኗል ወይስ አልወሰንም የሚል ጥያቄ ነው የጠየቅኩት። ከምን አንጻር? ከሁለቱ ቸርቾች አንጻር፣ ቃለ ሕይወትና መካነ ኢየሱስ። ቃለ ሕይወት ኢየሱስ የማይድኑትን አስቀድሞ ወስኗል ብላ ታምናለች። መካነ ኢየሱስ ደግሞ እንደዛ አታምንም። ይሄ ዋና ነገር ነው ወይስ አይደለም ሲባል ነገረ ድህነት ዋና ነገር ካልሆነ ምንድነው ዋና ነገር የሚሆነው? ዋና ነገር ስለሆነ ነው ራሳቸው ፕሮቴስታንቶች እንኳን ሰዎች ልክ ወደ እነሱ ሲሄዱ ምን ብለው ነው የሚናገሩት? ምንድን ነው ብለው የሚጠሩት? ድህነት፣ ነገረ ድህነት ምናምን ብቻ።
የድነት ትምህርት።
የድነት ትምህርት፣ ያ የድህነት ትምህርት ይሰጣል፣ መሰረታዊ ጉዳይ ነው ተብሎ ማለት ነው። እዚህ የድህነት ትምህርት ላይ ግን ቃለ ሕይወትና መካነ ኢየሱስ የሰማይና የምድር የሚያህል ልዩነት አላቸው። ይሄ ቀላል ነው ለነሱ። ከዛን ግን ምን ብሎ ነው የተናገረው? ፍጹም ሰው ፍጹም አምላክ መሆኑን፣ ከማርያም መወለዱን፣ መሞትና መነሳቱን ማመን ነው ዋናው ነገር አለ። በዚህኛና እነሱ እንለያያለን። ይህን እችን word በመጠቀም ብቻ፣ እችን word በመጠቀም እንለያያለን? አንለያይም። ታዲያ ወንድማችን እና ሌሎች ፕሮቴስታንቶች ለምን እኛ ጋር ይመጡ? Only Jesus ኦችስ በዚህ ልክ ባይሆንም የሚያምኑት እምነት አለ። ለምሳሌ ኢየሱስ በሞቱ ሰዎችን እንዳዳነ ያምናሉ። አምላክ እንደሆነ ያምናሉ። ስሙ እንደሚያድን ያምናሉ። ኢየሱስ ብቻ የሚል የእምነታቸው ስያሜ ሁሉ አለ። ወደ ትምህርቱ ስንሄድ ግን ልዩነት አለ። ስለዚህ ወንድማችን ልዩነት የለባቸውም ያላቸው ቸርቾች የሰማይና የምድር የሚያህል ልዩነት አላቸው። ክርስቶስ ላይ ይጣላሉ። እሱ ብቻ ሳይሆን ግን ማስረጃ ማሳየት እንችላለን። ሌላ ኢየሱስ፣ የቃለ ሕይወት ፓስተር የመካነ ኢየሱስን እና ሌሎቹን ሌላ ኢየሱስ ነው የምታመልኩት ብሎ ነው የሚላቸው። እንግዲህ ከዚህ በላይ ምንም ልንላችሁ አንችልም እና ውሸቱን ያስወጣው እንበል።
አይ ራሱ ነው by the way ራሱን የወጣው፣ ማንም የነካ ሰው የለም።
አዎ እኮ ውሸቱ መዋሸቱ ማለት ልዩነት የለም ብሎ ዋሸ። ሰው ስለሚያየው ነገሩን እዚሁ ቢወጣ ነው የሚሻለው።
ቃለ ሕይወት ያሰማልን ዮባዬ። ቀጥሎ ለዮሐድ እድል ሰጣለሁ። እህዮ ምንድን ነው? እህዬ አላውቅም፣ እንግዲህ ዕብራይስጥ ይሁን አላውቅም።
አቤት አቤት። አቤት።
ሰላም ነው?
ሰላም፣ እንደምን አላችሁ?
እግዚአብሔር ይመስገን። እንኳን ደህና መጡ። ከየት ቤተ እምነት ኖት?
ከፕሮቴስታንት።
ከቅድም ጀምሮ ያው ፕሮቴስታንት የሚለውን ቃል መጠቀም አቁመናል እና የት ነው አምልኮ የሚፈጽሙት?
እሺ።
የት ነው አምልኮ የሚፈጽሙት? አምልኮ የት ነው የሚፈጽሙት?
ቃለ ሕይወት ነው። ቃለ ሕይወት።
በጣም ጥሩ፣ በጣም ጥሩ። ያው ዛሬ doctrine ይቀየራል አይቀየርም የሚል ነገር ላይ ነው እና እየተወያየን ያለ ነው። የፕሮቴስታንቲዝም እንቅስቃሴ ጀማሪ ማርቲን ሉተር እንደሆነ ያውቃሉ አይደል?
አዎ።
ማርቲን ሉተር የእምነታችሁ ጀማሪ ወይ የዚህ እንቅስቃሴ ጀማሪ ሰዎች እግዚአብሔር ሰዎችን ሲፈጥር ለገሃነም ፈጥሯል ብሎ ያምን ነበር?
በነገራችን ላይ
እንዴ ይኸው አሁን በነገራችን ላይ ሳይሆን
ማርቲን የፕሮቴስታንት ትምህርት መስራች አይደለም።
እሺ፣ ማን ነው መስራች?
ዋናው መስራች አይደለም። ማርቲን ሉተር ከወንጌል የወጣውም የፕሮቴስታንት ትምህርት የተመሰረተው በወንጌል ላይ ነው።
ማን ነው? መስራቹ ማን ነው? እሺ ወንድማችን።
በወንጌል ላይ ነው። ከመጀመሪያው በወንጌል ላይ ነው የተመሰረተው። ማርቲን ሉተር ምንድን ነው ያደረገው? በካቶሊክ ቤተክርስቲያን ከወንጌል የወጣው ነገር ወደ ወንጌል እንዲመለስ እንዲታደስ የታድሶ እንቅስቃሴ ነው እንጂ ያደረገው አዲስ ከወንጌል ውጭ የሆነ ትምህርት ማርቲን ሉተር አልመሰረተም።
ስለዚህ ማርቲን ሉተር እንዳለ ያስተካከላቸው ትምህርቶች በሙሉ በእግዚአብሔር ምሪት ነው ብለን መናገር እንችላለን።
በትክክል።
በጣም በጣም ጥሩ።
ሁሉን ባይልም በተለይ በእምነት ብቻ መጽደቅ፣ በእምነት ብቻ መዳን የሚሉት መጽሐፍ ቅዱስ ብቻ የሚል እና እነዚህ ነገሮች ላይ መጽሐፍ ቅዱሳዊ ትምህርት ነው።
በጣም ጥሩ። ወንድማችን አሁን ያልከው ላይ በእግዚአብሔር ምሪት ነው ለምሳሌ ማርቲን ሉተር እነዚህን ትምህርቶች የጀመረው ብለሃል እና ማርቲን ሉተርም ሆነ መካነ ኢየሱስ ቤተክርስቲያን ለምሳሌ እምነት ብቻ ስትል እምነት ሲደመር ጥምቀት ብላ ነው። ሰው ለመዳን መጠመቅ አለበት ብላ ታምናለች። ማርቲን ሉተርም እምነቱ እንደዛ ነው። እንደውም ማርቲን ሉተር ምን ይላል መሰለ፣ አሁን በእግዚአብሔር ምሪት ነው ይህንን ትምህርት የጀመረው ያልከው ጥምቀትን የማይቀበሉ ጥምቀት ለድነት ነው ብሎ የማያምኑ ሰዎችን አጋንንት ያለባቸው ሰዎች ናቸው ይላል። ይህንን ትምህርቱን ትቀበላለህ? የእሱን?
አይ፣ በመሰረቱ እኔ መካነ ኢየሱስ ስላልሆንኩኝ መካነ ኢየሱስ እንደዚህ ታምናለች ወይ የሚለውን አላቅም፣ እርግጠኛ አይደለሁም።
ቆይ አንዴ አሁን ይሄን ሀሳብ ለምን እንዳነሳው ልንገርህ። ቆይ አንዴ አንዴ ወንድማችን ስማኝና ቅድም ምን አልከኝ መሰለ? ቆይ አንዴ ነገር ባይን ይገባል፣ ራሴን ላተልቅ። ቆይ አንዴ በደንብ እያየኸኝ ትላለህ። ቅድም ምን አልከኝ መሰለ ወንድማችን፣ ያልከኝን ነገር ላስታውስ። ሁሉም ሰው እዚህ ጋር 1200 ሰው እየሰማህ ነውና ያው ከ doctrine አንጻር ስለሆነ ማርቲን ሉተር እግዚአብሔር አምላክ ማርቲን ሉተርን ተጠቀመውና በተለይ እነዚህ እምነት ብቻ ከመጽሐፍ ቅዱስ የወጡ ትምህርቶችን መለሳቸው አልከኝና ከዛ በኋላ ምን አልከኝ? እምነት ብቻ፣ መጽሐፍ ቅዱስ ብቻ፣ እነዚህ አምስቱ ሶላዎችን እግዚአብሔር አምላክ ማርቲን ሉተርን ተጠቅሞ ትምህርቱ okay እንዲያስተምር አደረገው አልከኝ ብለኸኛል አይደል? ያስማማናል።
አዎ፣ ትክክል።
እኔ ደግሞ ምን አልኩ? እግዚአብሔር አምላክ ማርቲን ሉተርን በአንተ ልምጣና እግዚአብሔር አምላክ ማርቲን ሉተርን እምነት ብቻ ሲል ማርቲን ሉተር ራሱ okay እምነት ብቻ የሚለውን ትምህርት ሲያስተምር እምነት ሲደመር ጥምቀት ነው፣ ጥምቀት ለድነት ያስፈልጋል ብሎ ነው ማርቲን ሉተር የሚያምነው። ከዛም አልፎ ጥምቀትን የማይቀበሉ ሰዎችን አጋንንት ያለባቸው ሰዎች ናቸው ይላል። ጥምቀት ለድነት ብለው የማያምኑ ሰዎችን ይላል። አንተ ይህንን ትቀበላለህ? የእኔ ጥያቄ።
እሱን ማርቲን ሉተር እንደዛ ብሎ ከሆነ እርግጠኛ አይደለሁም። እንደዛ ብሎም ከሆነ እምነት ጥምቀት ካልጨመረ ሰው አይድንም ማርቲን ሉተር ብለዋል ከተባለ እሱን part አልቀበለውም።
ብሏል። በጣም ጥሩ፣ በጣም ጥሩ።
መጽሐፍ ቅዱሳዊ አይደለም።
ስለዚህ እግዚአብሔር አይደለም የገለጠለት ማለት ነው ይህንን part ለማርቲን ሉተር።
እግዚአብሔር እውነትን የገለጠላቸው ሰዎች ሁሉ
ሰዎች አይደለም፣ ስለ ማርቲን ሉተር ነው።
አይ፣ ያው ማርቲን ሉተር ሰው አይደለም እንደ ከሰው የተለየ አይደለም።
እሱን ለሉተር ለማርቲን ሉተር ቆይ አንዴ ወንድማችን አንዴ ስማኝና ይሄን part አልቀበልም አልከኝ።
ማርቲን ሉተር
ቅድም ለማርቲን ሉተር እግዚአብሔር ነው የገለጠለት ብለኛል። ስለዚህ ይሄንን ክፍል እግዚአብሔር አልገለጠለትም ለማርቲን ሉተር ማለት ነው።
ማርቲን ሉተር እንደዛ ብሎ ከሆነ አላቅም ብያለሁ።
አዎ።
እንደዛ ብሎ ከሆነ እግዚአብሔር የራሱን ቃል የራሱን እውነት ተቃርኖ ይሄን አይገልጥለትም እና እግዚአብሔር ገልጦለታል ብቻ ብዬ አልቀበልም። ሊሳሳት ይችላል። ማርቲን ሉተር ሰው አይደለም። ስለዚህ ማርቲን ሉተር የተሳሳቱትን ነገሮች ሊኖሩ ይችላሉ። አሁን የእሱን ታሪክ ዝርዝሩን በደንብ ስለማላቅ ነው።
ማርቲን ሉተር ነፍስህን ይማረው፣ ባለህበት ነፍስህን ይማረው። ልጆች እንዲህ እየከዱ እንደው በህይወት ብትኖር ኖሮ በጣም ያሳዝን ነበር እንዲህ እየተከዳ። Anyways እሺ፣ አንተ ከምታምነው እምነት አንጻር ከ doctrine አንጻር እንትን ልበል። ቃለ ሕይወት ቤተክርስቲያን እግዚአብሔር ሰዎችን ለመንግስተ ሰማያትና ለገሃነም ፈጥሯል ብላ ታምናለች አይደል? ቀድሞ ወስኗል።
አታምንም፣ እንደሱ አታምንም።
እርግጠኛ ነህ?
ለመንግስት በ double ምንድን ነው የሚባለው? በ double destination
Single predestination እና double predestination።
Double predestination አታምንም።
እሺ፣ እስቲ ማብራሪያውን ስጠን።
በ double Predestination አታምንም።
ግን የእምነት ካልቪኒስት አይደለች?
እግዚአብሔር
ቃለ ሕይወት ቤተክርስቲያን ካልቪኒስት ናት አይደል?
አመጣጧ ታሪኩ ምናልባት እንደዛ ከሆነ አላቅም። አሁን ዛሬ እሷ የምትከተለው ነው።
የካልቪኒዝም ላይ ጥሩ። ምን ልልህ ፈልጌ መሰለህ ወንድማችን፣ አንዴ እንድሰማኝ የምፈልገው ነገር ወደ ችግር የለውም እሱንም ታብራራለህ። Westminster Confession of Faith የሚባል አለ። Okay፣ Westminster Confession of Faith ማለት የእምነት መግለጫ፣ okay፣ የካልቪኒዝም ጀማሪዎች ወይም ደግሞ የካልቪኒዝምን ideology የሚከተሉ ቸርቾች የሚቀበሉት የእምነት መግለጫ ላይ ነው። Okay፣ እዛ ላይ ምን የሚል ክፍል አለ? Eternal decree የሚባል ክፍል አለ። Eternal decree ማለት የዘላለማዊ ውሳኔዎች ከሚባሉት ውስጥ እዛ ላይ በግልጽ የተቀመጠው ምንድን ነው? Westminster Confession of Faith ላይ ማንም check ማድረግ ይችላል። እግዚአብሔር ገነት የሚገቡትንና ሲኦል የሚገቡትን ቀድሞ ወስኗል ብላ ተቀምጧል። የካልቪኒስቶች እምነት ነው። ቃለ ሕይወት ደግሞ ከዛ እንደመምጣቷ ይህንን ትምህርት ትቀበላለች። By the way።
Okay፣ ይህን ትምህርት ቃለ ሕይወት እንደዛ ብላ ስታስተምር እኔ አልሰማሁም። እንደዚህ አልሰማሁም።
ከተቀበለችስ?
ምንድን ነው መሰል ምንድን ነው መሰለ የምታስተምረው ማለት እስካሁን በነገራችን ላይ የካልቪኒዝም እነዚህ አምስቱ TULIP የሚባሉ ነገሮች በግልጽ በ doctrine ደረጃ በቤተ ክርስቲያን ተቀርጾ አይደለም የሚቀርበው እያስተማረች ያለችው።
ልክ አይደለችም? ከተቀበለችስ?
የመሰረታዊ የወንጌል አማኞች የእምነት ምሰሶዎች ብላ የስላሴ ነገር፣ የደህንነት ነገር እነዛን ስታስተምር ነው የሚሰማው። እስከ ዛሬ ድረስ ግልጽ የሆነ በቤተ ክርስቲያን ደረጃ በ doctrine ተቀርጾ even እኔ በራሴ ጥናት በራሴ ንባብ ነው እንጂ እዚህ መረዳት ደረጃ ደረስኩት በቤተ ክርስቲያን በ doctrine ቀርጻ ባስተማረችው አይደለም። ይሄ predestination የሚባለው ነገር predestination እንኳን በግልጽ ቤተክርስቲያን ስታስተምር እኔ በ doctrine ኑ አላየሁም።
ጥሩ። አሁን ቅድም ያልከው ነገር single predestination እና double predestination ያልከው አለ። እግዚአብሔር ግን እሺ፣ መለስ እናድርገውና ችግር የለውም፣ የሰጠውን ማስረጃ check ማድረግ ትችላለህ። እግዚአብሔር አምላክ መንግስተ ሰማያት የሚገቡትን ቀድሞ ወስኗል ከተባለ ሌሎቹ ምንድን ነው የሚያደርጋቸው?
ሌሎቹ እንግዲህ ከየት ይነሳል መሰለ? ሰው ከመጀመሪያ ከእግዚአብሔር ወድቋል አይደለም?
ወንድማችን አንዴ ስማኝና ወንድማችን አንዴ ስማኝና 1200 ሰው
ሰው ከመጀመሪያ ቆይ ስማኝ፣ አንተም ስማኝ፣ እኔም ስማኝ። አንተ ብቻ አትናገር፣ አንተ ብቻ አትናገር፣ እኔ ስማኝ።
አንዴ ቆይ mute ላድርግ፣ ትህትና የተሞላበት mute ላድርግህና ብዙ ወንድሞችም እዚህ ጋር የሚጠብቁ ስላሉ ጥያቄው ላይ ብናተኩር መልካም ነው። Okay፣ አሁን mic ን on አድርግና እግዚአብሔር የተወሰኑትን by the way የሚሰማው ሰው ራሱ ያስቃል። ሀሳቡ ራሱ የሆኑ ሰዎችን ለመንግስተ ሰማያት መርጧል ይሉና ሌሎቹ ሲባሉ አይ ትቷቸዋል ይሏቸዋል። እንደው ያስቃል ራሱ logic ኡ ራሱና እስቲ ይኸው mic ን on አድርግና አሁን አውራ። On አድርግ mic ን።
እንደዚህ አይነት የስነ ልቦና ቃላቶችን አንተ ብዙ ጊዜ ትጠቀማለህ። ሰው ይስቃቸዋል። እንደዚህ አይነት የስነ ልቦና የፖለቲካ ቃላቶች ናቸው። በትክክለኛ በመጽሐፍ ቅዱስ ቃል ላይ ነው ማለት በሀሳቡ ላይ ነው መናገር ያለብህ። መጀመሪያ የሚሰሙ ሰዎች የሚከተሉ ሰዎች ስነ ልቦና divert ለማድረግ የምትጠቀማቸው መሆኑ ብዙ ጊዜ ይከታተላሉ። እንደዚህ ባልገባም እሰማለሁ።
ፖለቲካ ጀምር ወንድማችን፣ ፖለቲካ ብለህ ፖለቲካ ጀምር።
እንደሱ አታድርግና ይሳቁም አይሳቁም እሱ ችግር የለውም። የሚስቅ ሊስቅ ይችላል።
ፖለቲካ ብለህ አንዴ ስማኝ። በጣም by the way ነፃነት እየሰጠው ነው። እዚህ ጋር የሚያቆኝ ወንድሞች እንደውም እንዴት እስካሁን ቆየ እያሉኝ ነው። በጣም ነፃነት ሰጥቼ ነው እያወራ ያለሁት እና የእኔ ጥያቄ ግልጽና ግልጽ ነው። አሁን መጽሐፍ ቅዱስ ውስጥ ገብተህ detail እያንዳንዱን መጽሐፍ ቅዱስ ጥቅስ እንደ ጠቅስ ሳይሆን እግዚአብሔር መንግስተ ሰማያት የሚገቡትን ቀድሞ ከወሰነ ሌሎቹ ምን አደረጋቸው ነው የኔ ጥያቄ።
ሌሎቹ ቀድሞውኑ በጥፋት ጎዳና ሰው ሁሉ ወድቋል፣ ከእግዚአብሔር ወድቋል። ሰው ሁሉ ሮሜ ምዕራፍ 3 ላይ እንደሚያሳይ ሰው ሁሉ ከእግዚአብሔር ወድቋል ኃጢአትን በመስራቱ ምክንያት። ከነዚያ ወደ ጥፋት እየተጓዘ በጥፋት ሕይወት እየተመራ ካለው ሕዝብ እግዚአብሔር በምርጫ የሚድኑትን መርጧል።
ልክ ሮሜ ምዕራፍ 9 ላይ እንደምናገር እግዚአብሔር መርጧል።
የእኔ ጥያቄ ወንድማችን በቃ ወንድማችን እባክህ ጥያቄውን ሰምተህ ከሆነ ጥያቄውን መልስ፣ ያለበለዚያ በቃ ይብቃን። እኔ እያልኩ ያለሁት አሁን አንተ ሌላ ነገር ውስጥ
አብቃ። አይ ከፈለክ አብቃው፣ አብቃው ከፈለክ።
እሺ፣ ቻው፣ ሰላም ነው። እናመሰግናለን። የጌታ ሰላም ከአንተ ጋር ይሁን።
እንትን ከዚሁ ጋር በተገናኘ የካልቪን እና ሉተር በክርስቶስ ዙሪያ ብዙ ነበር disagree የሚያደርጉት። Even እነዚህ traditional Protestant የሚባሉት ቢሆኑም አሁን ለምሳሌ በቅዱስ ቁርባን ላይ ሉተር የሚያምነው ይሄ የጌታና ስጋ ደም ነው ብሎ ነው የሚያምነው። ግን ካልቪን Institutes of the Christian Religion ላይ የጻፈው እንግዲህ በ quotation ኦቹ ነው ያሉን፣ ግን ሌላ ጊዜ maybe በሰፊው ከመጽሐፉም እያየን ልናየው እንችላለን። ግን ካልቪን የሚያምነው "We hold that the mind of the faithful is lifted by him by the secret power of the Spirit, that this bread may enjoy the communion of his body and blood and is nourished and vivified by it." ስለዚህ እንደ ካልቪን ትምህርት ስጋና ደሙ really የ Jesus Christ ሆኖ ሳይሆን ህብረት አለው ብሎ ነው የሚያስበው። ስጋው ከ spirit ኡና ከክርስቶስ ጋር እና በ Eucharist ም አይስማሙም፣ በ Christ nature ም አያምኑም። አሁን ለምሳሌ ሉተር Galatians ላይ commentary ላይ ምን ይላል? "The properties of the divine nature are ascribed to the human nature and vice versa." ይህ ማለት የሆነ Monophysite አይነት የሚመስል ነገር ነው። የ divine nature ኡ property ለ human nature ኡ ascribe መደረግ ይችላል ማለት ነው። ይህ ደግሞ ፍጹም ስህተት ነው። Because without confusion ብለን ነው የምናምነው። አንድ ባህሪ ብንልም እኛ without confusion ነው የምንለው። ካልቪን ደግሞ strict Dyophysite ነው እና ብዙ የተለያየ even በ salvation ራሱ ከ predestination ባለፈ ቅጣታችንን እንዴት ነው ክርስቶስ የወሰደው የሚለው ላይ ራሱ እንዴት በጣም የማይግባቡበት እንትን አለና maybe በ slide show ሌላ ጊዜ በደንብ present እናደርገዋለን።
ጥሩ፣ maybe አሁን እንደውም ይህን ከተናገርክ እንዳልኩ በተወሰነ መልኩ እኛም የተወሰነ እኔም የተወሰነ ስለ ሉተርም አንዳንድ ማጥናት የጀመርኳቸው ነገሮች አሉና ያ አንተም እንደ assignment ውሰደውና የሆነ ቀን live ቀጥታ ይዘን ገብተን ሀዳሲያኑ ራሱ በመካከላቸው ያለውን ልዩነት በስርዓት እንደዚህ ደግሞ present እናደርገዋለን ጌታ በረዳን መጠን። Thank you, thank you። እግዚአብሔር ያክብርልን። ዮሐድ አለ? ዮሐድ ከቅድም ጀምሮ የታገተ ሰው።
አለውኝ አለውኝ።
አፉ በለኝ፣ አፉ በለኝ brother። ያው እንዋደድ የሚል user
አረ ችግር የለውም። ያው ነህ አንድ ነን ትላለህ።
እኛ by the way የምር አንድ ነን፣ የምር አንድ ነን። የማስመሰል ሳይሆን የምርም አንድ ነን።
የምርም አንድ ነን። እውነት ነው። እኛ ስንል እንደ ናቲ ልክ የሳሙና ምርት በሉን። እኛ በትምህርታችን በተለይ ማለት ነው፣ በቅርጽም በትምህርትም አንድ ነን። እኔ የምለው ጋዲ ቃል በቃል ይደግመዋል፣ አቡም እንደዛ ማለት ነው። ሰው ምንም ልዩነት የለንም ማለት ነው። ቅድም የገባው መካነ ኢየሱስ ነኝ ያለው ሰው ላወራ ፈልጌ ነበር እውነት ለመናገር፣ ምክንያቱም መካነ ኢየሱስ በጣም በዚህ ነገሯ by the way ካልተማርክ ወይም ደግሞ ይሄን የቤተ ክርስቲያኗን የአንድነት ወይም ደግሞ ሰው ራሱ የሚድነው of course ትምህርቷን ስትቀበል ነው የሚል አስተምሮ አላቸው። እሱን አንዴ ከፍቼ የተወሰነ ላሳይና ምናልባት የሚገቡ ሰዎች ካሉ ወደ
ሰውም ገብቶላል። ዮሐዴ ካሳየ በኋላ ሰውም ገብቶላል። By the way አሳይ ጨርስና እንዋደድ የሚል username አለ።
እሺ፣ በጣም ጥሩ። እንግዲህ የእምነት መግለጫዎች አሏት። ሶስት የምትቀበላቸው የእምነት መግለጫዎች አሉ። የኒቅያ፣ የአትናቴዎስ እና የኦግስበርግ Confession ማለት ነው። እና እዛ ላይ ምን ብላ ትናገራለች? ይኸው እዚህ ጋር የአትናቴዎስን ሲጀምር ምን ብሎ ይናገራል? ለመዳን የሚፈልግ ሁሉ ከሁሉም ነገር አስቀድሞ የሁሉ የሆነች፣ በደንብ አስተውሉ፣ የሁሉ የሆነች የቤተ ክርስቲያንን እምነት እውነተኛ አድርጎ ሊቀበል ያስፈልጋል። የማንን እምነት? የቤተ ክርስቲያኗን እምነት እውነተኛ አድርጎ ሊቀበል ያስፈልገዋል ይላል። ስለዚህ ትምህርቷን እውነተኛ አድርጎ ያልተቀበለ ሰው ሲጀመር ሊድን አይችልም። ምን ማለት ነው? ንጹሕና ሙሉ አድርጎ ያልጠበቀ ሁሉ ያለ ጥርጥር የዘላለም ጥፋት ይደርስበታል። አሁን ትናንትና ዳኒ ሰምታችሁታል። እንዲህ ለማቻቻል ለማመቻመች ሲሞክር ነበረ ትምህርቶቹ ማለት ነው። ያው ንጹሕና ሙሉ አድርጎ ያልጠበቀ ሁሉ ምን አለ? ያለ ጥርጥር የዘላለም ጥፋት ይደርስበታል አለ። እነዛ ትምህርቶች ምን እንደሆኑ እዚህ ይዘረዝራል። በስላሴ ማመን አለበት እያለ ይሄድና እንግዲህ የአብ የወልድ የመንፈስ ቅዱስን እየተናገረ ይሄድና ስለ ትንሣኤ ሙታን ያው ዳግም በመምጣት አንድ ጊዜ እንደሚመጣ የወረደ ከሙታን የተነሳ okay የሚመለስ በመምጣቱም ጊዜ አለ ሰዎች ሁሉ በስጋ ተነስተው ስለ ስራቸው መልስ ይሰጣሉ አለ። Okay፣ ዳግም ሲመጣ አሁን ንጥቀት ምናምን የሚባለው ትምህርት መካነ ኢየሱስ አታምንም። ንጥቀት የሚባለው ትምህርት አትቀበለው። ዳግም ሲመጣ ሁሉም እንደየስራው መጠን ይከፈለዋል ብላ ነው የምታምነው። ይኸው መልካም የሰሩ ወደ ዘላለም ሕይወት፣ ክፉ የሰሩም ወደ ዘላለም እሳት ይገባሉ። ይህ እውነተኛ የክርስትና እምነት ነው ካለ በኋላ ይህ የማያምንና አጥብቆ የማይይዝ ሊድን አይችልም ይላል። አንድ እዛው ቀጥሎ የኒቅያ ጉባኤ ይህንንም እምነቷ የማይቀበል የዘላለም ሕይወት እንደማያገኝ ትናገራለች። በአንዲት የሁሉም በሆነች ቅድስት የሐዋርያት ቤተ ክርስቲያን አምናለሁ፣ ለኃጢአት ማስተሰሪያ በአንዲት ጥምቀትም አምናለሁ፣ የሙታንንም ትንሣኤ ገና የሚመጣውንም ዓለም ሕይወትን እጠባበቃለሁ ይላል። ስለዚህ ለኃጢአት ስርየት የሆነች ማስተስሪያ በአንዲት ጥምቀት አምናለሁ ብለው ያምናሉ። እችን መጨረሻ ላሳይና ወደ ወንድሜ ያልፋለሁ። Okay፣ አንድነት ራሱ ሊኖር የሚችለው ድህነት ራሱ ልታገኝ የምችለው እነዚህ ነገሮች ስትቀበል ነው። ስለ በእንተ ቤተ ክርስቲያን ወይም ስለ ቤተ ክርስቲያን በሚለው ክፍሉ እንዲህ ብለው ያምናሉ። በተመሳሳይ ሁኔታ አንዲት ቅድስት ቤተ ክርስቲያን ለዘላለም ጸንታ ትኖራለች የሚለውን ያስተምራሉ። ቤተ ክርስቲያን ወንጌል በንጽህና የሚሰበክባት okay፣ ወንጌል ቅድም ሃይማኖት ወይም ደግሞ ዶግማ እዚህ ጋር ያለው ማለት ነው ሊቀየር ይችላል ወይ ወይም ደግሞ ያልነውን ንጹህ ወንጌል የሚሰበክባት አለ። ቅዱሳት ሚስጢራትን በትክክል የሚከናወኑባት የቅዱሳን ጉባኤ ናት ካለ በኋላ ደግሞ አለ እውነተኛ የቤተ ክርስቲያን አንድነት እንዲኖር የወንጌል ትምህርትና ወይም ዶግማዊ ትምህርት ማለት ነው። የወንጌል ትምህርት ሲል ዶግማዊ ትምህርት በክርስቶስ የተገለጠውን ትምህርትና የቅዱሳት ምስጢራት አገልግሎትን በተመለከተ መስማማት በቂ ነው። ይሄ ግዴታ ነው ማለት ነው። በወንጌል ትምህርት በሚስጢራት መስማማት ለቤተ ክርስቲያን አንድነትና እውነተኛ ቤተ ክርስቲያን አለች ለመባል እነዚህ መቀበል ግዴታ ነው አለ። ሌላው ይሄ ስርዓት የሚባሉ እዚህ ጋር ይገልጻቸዋል። ትምህርት ሲል ዶግማ ማለት ነው። ስርዓት ግን እዚህ ጋር ይገልጸዋል። በሰዎች የተቋቋሙ ሰብአዊ ወጎች፣ ስርዓቶች ወይም ደግሞ ስነ ስርዓቶች ግን በሁሉም ስፍራ አንድ አይነት መሆን አስፈላጊ አይደለም። ስርዓቶች ግን በየአካባቢው ሊቀያየሩ ይችላሉ። እነዚህ ትምህርቶችና ሚስጢራት ግን በሁሉም ቤተ ክርስቲያን በምልአት ካልተቀበሉ በስተቀር ድህነት የለም ብላ ታምናለች መካነ ኢየሱስ ማለት ነው። So ይሄንን ነበር ትናንትና ለማመቻመች ሲሞክሩ የነበረው። አንድ ነን ለማለት ይህን ትምህርታቸው ሲክዱት ነበረ ትናንት ለማለት ነው። Okay፣ እንዋደድ። እንኳን ደህና መጣህ። ከየት ቤተ እምነት?
አመሰግናለሁ። ምናልባት እኔ ስለ ውይይታችሁ ከ2 ሰዓት በላይ ሰምቻቸዋለሁ።
ጥሩ።
እንደው አንዳንድ ሀሳቦችን እንደው እንደ ቀለል ያለ ምክር እንደው ልናገር ነው የቆየሁት እስካሁን።
እሺ ትመክረናል። ለመጀመሪያ ግን ከየት ቤተ እምነት ነህ?
ቤተ እምነቴ ያው በክርስቶስ ኢየሱስ ከሚያምኑ ቅዱሳን።
የትኞቹ ናቸው እነዛ?
እነሱ ያው እንግዲህ ያው የተለያየ ቅድም እንዳላችሁት ነው። እሱን ነው እንግዲህ መናገር የፈለግኩት፣ እኔም መምከርም የፈለግኩት እሱ ላይ ነው።
እኔ አይታወቅም የት እንዳሉ፣ ግን እዛ እንዳለ ነው የምታውቀው። እዛ ነው ያለው፣ ግን አታውቃቸው።
ይታወቃል። አይ ይታወቃል። ይኸውልህ አሁን የት ነው የምታመልከው ብላችሁ ስትጠይቁ አንድ ሰው ሙሉ ወንጌል ሄዶ ያመልካል። ለምሳሌ እኔ ሙሉ ወንጌል ሄጄ አመልካለሁ። ሲፈልገኝ መሰረተ ክርስቶስ ሄጄ አመልካለሁ። ይሄ እንደ doctrine ወይም እንደ አንድ እንትን ድሮ ገብርኤል ሄጄ ቀድሳለሁ፣ ማርያም ሄጄ ቀድስ ነበር። ይሄ እንደዛ እንደማለት ነው እኮ በቃ ለምን እንደ Doctrine አታድርጉት?
እንዋደድ። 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 እኔ እኮ አንዳንዴ እንደ ጭንቅላት ራሱ ጭንቅላታችሁ ብትጠቀሙ ደስ ይለኛል።
አቤት።
ገብርኤል እና ሚካኤል ቤተክርስቲያን የሚማሩት ትምህርት ወይም ደግሞ የሚያስተምሩት ትምህርት አንዲት ትምህርት ነው። አጥቢያ ናቸው። Okay፣ አጥቢያ አብያተ ክርስቲያናት የተለያዩ ቸርቾች አይደሉም። እሺ፣ ያንተ ግን መካነ ኢየሱስ የምታምነው እምነትና ቃለ ሕይወት የምታምነው እምነት ፈጽሞ የተለያየ። ምክንያቱ መሰረተ መካነ ኢየሱስ ቃለ ሕይወትን አጋንንት ዲያብሎስ ብላ ነው የምትጠራቸው። እሺ፣ ዲያብሎስና አጋንንት እንዴት ማለት ከ normal ከሰዎች ጋር ህብረት ሊያደርጉ እንደሚችሉ አላቅም። ስለዚህ የማይመሳሰል የማይገናኝ ነገር ለማገናኘት አትሞክርና አሁን የት ነው ህብረት የምታደርገው? ካልተናገርክ ወዳጄ ታች ወርደህ tap tap እያደረግክ መማር ትችላለህ።
አይ ይሄ እኮ ምንም በዚህም አታስፈራሩ። ምንም እኮ ይሄ እኛ እናንተን ወደን ነው የምንሰማው እንጂ።
እሺ፣ ስለዚህ እየወደድከን ክፉ ሳታወራ እታች የሆነ ትማራለህ አይደል? ክፉ ሳታወራ እንደው ስጠብቀው
የጌታ ሰላም ከአንተ ጋር ይሁን።
በጣም እንዴ እየወደደን ቢማር ይሻላል እንዲህ ወደናችን
By the way አይ የሚመጡበትን ቦታ የሚያምኑትን እምነት መናገር በዚህ ደረጃ ለምን እንደሚያስፈራቸው፣ አምልኮ የሚፈጽሙበትን ቦታ አላውቅም። እኔ ለምን እንደሚያሳፍራቸው ራሱ shame ነው። By the way okay፣ አሳየው አይደል?
የአብዘር የተናገረው by the way በጣም ደስ የሚል ሀሳብ ነበረ። አንዱ ዲያብሎስ ወይም ደግሞ እርስ በርሱ መንግስቱን ከተቃዋወመ መንግስቱ ሊጸና አይችልም አይደለ? ስለዚህ አንዱ ሰይጣን ከአንዱ ሰይጣን ምንም ባይወደውም ባይመቸውም እንደው አንድ ነን እያለ ክፋቱን ይዞ ይቻቻላል እንጂ አንዱ አንዱ ላይ በአንዱ ቢነሳ ቢቃወም መንግስቱ እንደማይጸና የታወቀ ነው። እና እርስ በርሳቸው አንድ ነን እያሉ ልዩነታቸውን ትተው አንድ ነን ማለት ይሻላቸዋል እንጂ አንዱ ከአንዱ ልዩ ነን ካለ አይጸናም መንግስቱ፣ መንግስታቸው አይጸናም፣ ይፈርሳል። አዲሱ መደበኛ ትርጉም ፈረሰ ይላል፣ የድሮ እትሙ ወደቀ ይላል። ስለዚህ መፍረስም መውደቅም እንዳይገጥማቸው ይህ ስልታዊ ማፈግፈግ የሚያደርጉት ያሳፍራል።
ቃለ ሕይወት ያሰማልን ዮሐዴ። Maybe እዚህ ላይ ያ እስኪ አንዴ mic ን on አድርግና ውጭው ላይ ያለው ነገር እንዴት ነው? አሁን እዚህ ሀገር ያሉ ፕሮቴስታንቶች የውሸት እንትን፣ ውጭ ላይ ያሉት ፕሮቴስታንቶች እንዴት ነው ያላቸው ነገር? በ denomination ደረጃ ወደ unity ለመምጣት ይሞክራሉ ወይስ ያላቸውን የትምህርት ልዩነት officially አውጀው ነው የሚንቀሳቀሱት? ያ maybe ካለ።
ያው እዚህ እኔ ያለሁበት አካባቢ እንደውም ብዙ እንትኖች ነው ያሉት፣ ካቶሊኮች ነው ብዙ የኔ ትምህርት ቤት ያሉት ካቶሊኮች ነው ያሉት እና ፕሮቴስታንቶቹ ግን ምንም የሚያውቁት ነገር የለም። ወፍ ወፍ ነው ምንም፣ just በኢየሱስ አምናለሁ ነው እንጂ የሚሉ denomination ኣቸውን አያውቁም። ምንም ምንም የሚያውቁት ነገር የለም። ግን እነዚህ more educated የሆኑት apologetics ውስጥ ምናምን ያሉት እንዲህ እንደ ኢትዮጵያ ውስጥ አንድ ነን ምናምን የሚሉት ነገር የለም። Just የሚያምኑትን ምናምን ነው እንጂ የሚሰብኩት፣ defend ማድረግ የሚሞክሩት እንጂ እንደ ኢትዮጵያ እንዲህ አንድ ነን ብለው በጣም እንትን የሚሉት ነገር የለም። እንግዲህ ካየሁት ማለት ነው።
Thank you። Yeah እንትን ነው ያው እኔም አንዳንድ ዩቲዩብ ላይ ምናምን ስመለከት ውጭ ላይ ያሉት ያው officially ትምህርታቸውን አይደብቁም። አንዱ ሌላውን እንዲህ ለመሸፈን ምናምን ነገር ብዙ ጊዜ ጥረት አይደረግም እና maybe የዚህ ሀገሮቹ ፕሮቴስታንቶች ትንሽ maybe ያው እየተማሩ ይሄዳሉ ብዬ አስባለሁ። የእኛዎቹ ትንሽ ባስ ያለባቸው ናቸው። የእኛዎቹና አፍሪካ ውስጥ ያሉት ብዙ ጊዜ
አዎ፣ እኔ እኮ በጣም በጣም ነው የሚያስቀኝ። ይህን አመት ነው በደንብ የተከታተልኩት ኢትዮጵያ ውስጥ ያለውንና ሰው እንዴት ነው ይህን logical የሚቀበለው ብዬ በጣም ሁሌ ይገርመኛል።
Maybe መረጃው የለ ይሆናል እንጂ አብ ሰምተህ ከሆነ ደቡብ ክልል ላይ ምን አይነት ነገር እየተፈጠረ መሰለ? እነዚህ ያው የሰባሊዮስን ትምህርት የሚከተሉ የለም እነዚህ Only Jesus ኦች፣ Oneness ፔንቴኮስታሎች ፕሮቴስታንቶችን ጭራሽ አሁን እዚህ ደቡብ ክልል area ላይ ቤተክርስቲያንም በእርግጥ ጥሩ እንቅስቃሴ እያደረገች ነው። ነገር ግን ፕሮቴስታንቶችን ደግሞ ከፕሮቴስታንት church እያወጡ ወደ ራሳቸው ያስገባሉ። በምንድን ነው የሚሸውዷቸው? ያው ሁለቱም ኢየሱስ ነው የሚሉት እና Trinity ን ትምህርት ያው ለማስረዳት እነዛ ይቸገራሉ።
ከባድ ነው።
እነዚህ ደግሞ ያው እንዳልኩ ትምህርታቸውን በግልጽ አይናገሩም እና እንደዚህ ነው በቃ ያው ሰውም ያሳዝናል አንዳንድ ያለው ነገር። በእርግጥ ብዙ factor ኦች አሉ በእርግጥ።
የየትኛው ፓስተር ነው ቀጥሎ ፓስተር የሚሆነው? በየትኛው ያስረዳል?
ደግሞ
Trinity?
I think የህዝቡም condition ራሱ ብዙ ነገር like ሀብታም ትሆናለህ ምናምን ምናምን ሲሏቸው ያው ህዝቡ ደግሞ ያው ምስኪን ስለሆነ just ይጫወቱባቸዋል።
የእኛ ሀገር ህዝብ ሀብታም የሚሆን ኖሮ by the way ፕሮቴስታንቲዝም እዚህ ሀገር ውስጥ አይገባ ነበር ሁላ።
አይስፋፋም ነበር ሁላ ኢትዮጵያ ሀብታም ብትሆን ኖሮ እንደ ሀገር። አፍሪካ ራሱ እንደ continent ሀብታም ብትሆን by the way ፕሮቴስታንቲዝም በቃ በተለይ ይሄ የ prosperity gospel የሚለው ይህን የሚያራምዱ ሰዎች ጭራሽ ወዴትም የትም አይደርሱም ነበር። እና እስኪ እዮብ አለ ወይስ አቡ እንዴት ነው?
አቡ የት ቤተክርስቲያን ነበረ ሰንበት ትምህርት ቤት የነበርከው? ምን ቤተክርስቲያን ነው?
እኔ ክርስቶስ የሚመለክበት የክርስቶስ ቤተክርስቲያን የቅዱሳን ጉባኤ።
No ሰውዬ ፖለቲካ ነው። አጥቢያ ቤተክርስቲያን ምንድን ነው ነው ያልኩ።
መካነ ሰማዕት ቅዱስ ጊዮርጊስ ይባላል። የተወሰነ ዓመት የተማርኩበት። ከዛ በፊት ደግሞ ቅዱስ ስላሴ፣ ደብረ ሰላም ቅዱስ ስላሴ።
ጊዮርጊስ እና ስላሴ። እኔ ደግሞ እንትን ያልኩት ሚካኤል ነው እና በሄድኩበት ማገኘው ሚካኤል ነው እና ስለ ልዩነት ስለ ምንድን ነው denomination ልዩነት ሲወራ ስለ አጥቢያ ሲያወሩ ስለነበረ እንደው አቡ ጊዮርጊስ ተምሮ እኔ ሚካኤል ቤተክርስቲያን ተምሬ ስንመጣ ግን እምነታችን አንድ ነው። እዚህ ያሉ ሁሉ እታች ያሉ ሁሉን ብናስገባ ስለ የትኛውም አጥቢያ ይሁኑ አንድ ትምህርት ነው ያላቸው። ስለ አጥቢያና ስለ denomination ልዩነት መጀመሪያ ማወቅ አለባችሁ። እኛ ሚካኤል ገብርኤል የምንለው ለአካባቢው ማለት ህዝቡ መካከል አይደለ ቤተክርስቲያን የሚሰራው፣ ለህዝቡ ቅርብ እንዲሆን ቤተክርስቲያን ይታነጻል። ሲታነጽ በቅዱሳን ስም ይሰየማል እንጂ ትምህርት አዲስ ይይዛል ማለት አይደለም። ወይም አዲስ ትምህርት የያዘ አዳዲስ ቸርቾች ይቋቋማሉ ማለት አይደለም። እንዴ ሲያስነጥሰው ሲነሳ ከጓደኛው ጋር ሲጣላ አይደል church የሚመሰርተው እዛ? እንዴ ሲደብረው እኮ ነው church የሚመሰርተው። ማርያም ናዝሬት የነበርኩ ጊዜ እንደውም ለደምረው ነው ደምረው ጓደኛ ባለፈው ለቅሶ ላይ ራሱ እያልኩት ነበር። ናዝሬት የተወሰነ ተቀምጬ ነበርና ከጓሯችን ትልቅ church ነበር እና ሁለት ሰዎች ናቸው የሚሰሩበት፣ ተጣሉ እና ኃላፊዎቻቸው ያሉት እዚህ አዲስ አበባ ነው እና አንዱ ሲጣላ ወጥቶ የቱ ጋር እንትን ቢል ጥሩ ነው፣ አንድ መታጠፊያ ዞር ብሎ አንድ ግቢ ተከራይቶ እዛ ጋር ከፈተ። የተጣላው ጓደኛ ማለት ነው። በብር ነው የተጣሉት፣ አንደኛው እንዲበላ ምናምን በሚል ዞሮ ዞሮ ሲደብራቸው ሲጣሉ ሁሉ እኮ ነው church የሚመሰርቱት። ከዛን የተጣላው ምናልባት ወደ ካልቪኒስት ሊገባ ይችላል። ማለት የሚይዘው እንትን ትምህርት ያ ሊሆን ይችላል፣ ወይም ወደ ሌላ ሊሆን ይችላል። እዛውም ሆኖ የተለያየ እምነት ሊኖራቸው ይችላል። ማለት የተለያየ እምነት ስላችሁ የተለያየ አይነት denomination ውስጥ ሊኖሩ ይችላሉ። ወይ ሉተራን ወይ ካልቪኒስት ሊሆን ይችላል። ግን አንድ ላይ ሊቀመጡ ይችሉ ነበር። ወይም እንደዛ ይሆናል። እያወራን ያለነው እኛ ስለዚህ አይደለም። ስለዚህ በለጠን ለምንድን ነው ያስገባችሁት? ሰው ጠፍቶ ነው? በለጠ ማለት እኮ ለምንም የማይሆን ሰው ነው። በለጠ እታች ሆነ tap tap copy link ተሳስተ እንዳትጽፍ በጣም እንትን ሰው ነው እና አታስገቡት። በዚሁ መልኩ እንዲቀጥል ደህና ሰው እንደ እድሜው የሆነ ሰው ይግባ ይግባ።
የተመቸኝ ምንድን ነው የአሁኑ ወንድም ማለት ነው ጊዮርጊስ ቤተክርስቲያን ምናምን ስንለው የጊዮርጊስ ቤተክርስቲያን ማለት ጊዮርጊስ የሚመለክበት አለ። ወንድሜ አሁን አንተ እዚህ live ላይ ምንም አትሰራም። ይህንን live leave ትለዋለህ። ከዛ ቲክቶኩንም ሙሉ ለሙሉ ታጠፋለህ። ስልክህን airplane mode ላይ ታደርጋለህ። ተንበርክከህ ወደ እግዚአብሔር ጸሎት አድርግ። የሚያስፈልገውን እሱ ነው። እኛ አንተን ለማስረዳት ራሱ እውነት ጊዜ ማባከን የለብንም። እግዚአብሔር ሆይ አእምሮዬን አሳድግልኝ፣ አእምሮ ጤነኛ አእምሮ ስጠኝ፣ አእምሮ ጨምርልኝ ብለህ ጸሎት አድርግ። እሱ ነው የሚያስፈልገው። እዚህ ምንም አትሰራም።
ስማ፣ ጥቅልል ብሎ የተኛ እባክህ በላብ ይውጣለት አለማወቁ።
ኧረ አቡ፣ ኧረ አቡ፣ ኧረ አቡ ምንድን ነው እንዲህ?
አይ እሱ ነው የሚያስፈልገው ይሄ ነው አስቡ እንዴ።
Airplane mode ላይ በጣም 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 እ?
ለማንኛውም
አይ አንድ ነገር ግን አቡ አሁን እዮባ ያነሳው ሀሳብ ላይ አንድ ነገር ልበል። ምን ትዝ አለኝ፣ እሱ ጎረቤት እንግዲህ አዳማ ናዝሬት በነበረበት ሰዓት ላይ ጎረቤት ሆነው የሆኑ ሰዎች ተጣሉ፣ church split አደረገ። አሁን by the way ዛሬ የሚሰሙ ሰዎችም maybe የማያውቁ ሰዎች ካሉ Only Jesus ወይም ደግሞ Oneness Pentecostal ን by the way እንደዚህ ነው አቡ እንደምታውቀው የተፈጠሩት ራሱ። ጴንጤቆስታል የሚባል እንቅስቃሴ ተጀመረ። በስላሴ እናምናለን የሚሉ የሆነ ልሳን gibberish የሆነ ነገር፣ ትርጉም የሌለው ነገር፣ 1900 ዓመት የማይታወቅ ነገር ማውራት ጀመሩ። ከዛ በኋላ ከዛ ውስጥ ደግሞ ምን ተጀመረ? የስላሴ ትምህርት አልጥም ያለው ሰው መጣ። ምንም ሊዋጥለት ያልቻሉ የሆኑ group ኦች መጡ። አሁን ኢዮባ እንዳለው ኢዮባ ጎረቤት የነበሩት ሁለት ሰዎች split እንዳደረጉት እዛውም ደግሞ ጴንጤቆስታል እንቅስቃሴ ውስጥ፣ Pentecostal church ውስጥ የሆኑ group ኦች ጀመሩ የስላሴ ትምህርት የማይዋጥላቸው። ከዛ ይሄ የሰባሊዮስን ትምህርት ቀስ በቀስ develop ማድረግ የጀመሩ ሰዎች አሉ። Group ኣቸውን ይዘው ተገነጠሉና Oneness Pentecostal ነን አሉ። Only Jesus ነን ብለው እምነት ጀመሩ። ሁሉም ፕሮቴስታንቲዝም by the way ሁሌ የምናወራው እሱ ነው። የትኛውም ፕሮቴስታንቲዝም ሁሌ በድፍረት የምናወራው አንድ ነገር ምንድን ነው? ስለ doctrine እያወራን ስለሆነ ፕሮቴስታንቲዝም እንቅስቃሴውን እግዚአብሔር አምላክ ጀምሮት ቢሆን ኖሮ ዛሬ እንዳለ ሁሉም ፕሮቴስታንቲዝም መካነ ኢየሱስ ነበር የሚሆኑት። 40 ምናምን ሺህ denomination አያስፈልግም ነበር። It's not necessary, it's not necessary by the way። ፕሮቴስታንቲዝም እንቅስቃሴውን ግን ጀማሪው ሌላ አካል ስለሆነ ነው። ይሄ ዲያብሎስ ነው ከጀርባ ሲያቀጣጥል የነበረው። ይሄ ምንም logical mind ላለው ሰው ራሱ ቀላል፣ አቀጣጣዩ ዲያብሎስ ስለሆነ ይኸው ዛሬ ተበጣጥቀን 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 እየተባለ በየቦታው church፣ በየቦታው አዳዲስ ትምህርት ሁሌ የምንሰማው እሱ ነው ሁሌ። እና በጣም በሚያሳዝን ሁኔታ maybe ውጭ ላይ ያሉ ወንድሞች እናቶች experience ያደርጉታል። ክርስትና በፕሮቴስታንቲዝም መለካት ጀመረ። በጣም የሚያሳዝነው part እሱ ነው። By the way ክርስትና በፕሮቴስታንቲዝም መለካት ጀመረ። ሰዎች ክርስትና የሚመስላቸው ፕሮቴስታንቶችን እያዩ ክርስቲያን እነሱ ይመስሏቸዋል። Okay፣ እና ይሄ ኢዮባ እንዳለው የሆኑ ሰዎች በጥቅም ሲለያዩ አንዱ አዲስ ትምህርት ይዘው መከፋፈል የሚባል በቃ እንደዛ ነው የፕሮቴስታንቲዝም አጀማመር። ነገር ግን ትክክለኛ የቤተክርስቲያን አመሰራረት ማለት ነው ጌታችን ኢየሱስ ነው የመሰረታት። Okay፣ ሃይማኖትም እምነትም doctrine ም አንዴ ነው ፈጽሞ ለሐዋርያት የተሰጠው። Okay፣ 1500 ዓመት በኋላ የሆነ ስውር ሆኖ የመጣ ነገር የለም ለማለት ያክል ነውና maybe የምትሰሙ ሰዎች by the way አስተውሉ። ይሄ የሐሜት ምናምን ጉዳይ ሳይሆን fact ነው እያወራን ያለ ነው፣ እውነታን ነው እያወራን ያለ ነው። Okay፣ reality happen እያደረገ ያለውን ነገር ነው እያወራን ያለ ነው። Happen እያደረገ ያለውን ነገር። እና እኛ ራሱ አቡዬ እግዚአብሔር የዚህ የቲክቶክ አገልግሎትን ባርኮልን እስቲ አንዳንድ ሰዎችን አሽሙር እንጠቀም። ይህን የቲክቶክ አገልግሎት ባርኮልን ይኸው ማዕበሉ ራሱ ለሁለት ተከፍሏል። ቲክቶክ ላይ ራሱ ለያየ ናቸው። አሁን እንደው ቲክቶክ ላይ የሆነ church መመስረት ቢቻል ኖሮ ብዙ ቸርቾች እናይ ነበር። እዚሁ ቲክቶክ ላይ ራሱ ብዙ ቸርቾች።
ተመሰረተ ትክዳለህ፣ ችግር አለብህ፣ ትክዳባቸዋለህ። መሰረቱ ከዚህ በላይ ምን ያድርጉ? መሰረቱ ይገልጸዋል እንዴ? ለምሳሌ የደህንነት ተማሪ የደህንነት እንዲማሩ ለአማን የሰጠኋቸው ልጆች ነበሩ። አሁን የት እንደደረሱ አላውቅም አለ። ለቢ ማለት ነው። ደህንነት እንዲያሰጠዋቸው ልጆች ነበሩ ለአማን ሻሎም፣ አሁን የት እንዳሉ አላውቅም አለ። ሿሿ ተሰራው እያለ ማለት ነው። በካልቪኒዝም ትምህርትና ተከፋፍሏል።
እና እንትን ማስተዋል ይፈልጋል። እኔ አሁን አቡዬ ሁሌም በድፍረት ቀጣይ አቡዬ እድል ሰጣለሁ እና በድፍረት እንደው ይህን ቲክቶክ እንቅስቃሴ የሚያይ ሰው፣ እኔ አሁን እንደው ይህን ቲክቶክ መከታተል ዩቲዩብ ላይ መከታተል የጀመረ ሰው እግዚአብሔር በሚያውቀው እንደው ፕሮቴስታንቲዝም እኔ ሰው ይቀላቀላል ብዬም አላምንም። እውነት ለማውራት በምንም ተአምር ድንገት የተቀላቀለ አንድም ሁለትም ሰው ካለ የአቡን ምክር እንደግመዋለን። ከዚህ live ፕሮግራም ውጡ፣ leave በሉ፣ ስልካችሁን airplane mode ላይ አድርጉ፣ ወደ ፈጣሪ ጸልዩ ወይ ደግሞ ተኙ። Anyways አቡዬ ቀጥል እስኪ።
አዎ፣ አንዳንዴ ያው እኛ ማናስተካክላ ማለት ትምህርት በመስማት የማይስተካከሉ አይነት እንትኖች አሉ፣ ጉዳዮች አሉና እንደነዚህ አይነት ነገሮች ወይ በጸሎት ወይ በእንቅልፍ ምናምን ሊወጡ ይችላሉ። ለዛ ነው ያንን ያነሳ ነው። ይሄ ቅድም ወንድማችን እንዳደረገው በፕሮቴስታንቱ ያለውን የ denomination ልዩነት ልክ ሚካኤል እና ጊዮርጊስ ቤተክርስቲያን እንደመሄድ ነው ማለት ይሄ በጣም በጣም ቀልድም ጨዋታም ነው። By the way ይሄ እንዲህ የሚያስብል ቀልድ ነው። ምን አልክ?
ድፋባቸው። ወይ ቀልድ ወይ ቀልድ ወይ ቀልድ የሚያስብል ነው እና ይሄ ቀልድ ነው። እነዚህ አብያተ ክርስቲያናት በትምህርት ጠንከር አንዳችሁ ትላንትና እያሳየን ነበር የሆነ ቪዲዮ፣ የፕሮቴስታንት ጥሩ መምህር የሚባል ነው። ምናልባት እዚህ ፕሮቴስታንትም ታውቁታላችሁ። ጥሌን እንደሰማችሁት አንዳንድ የማልሄድባቸው ቸርቾች አሉ አለ። በምክንያት በትምህርት ምክንያት አንዳንድ ቸርቾች አልሄድም አለ። አስበዋል። አሁን አንተ ወደኛ ቤተክርስቲያን አምጥተህ አስበው፣ የማትሄድባቸው አብያተ ክርስቲያናት አለ ወይ ቢባል፣ አዎ የሚካኤል አብያተ ክርስቲያናት ብዙ ጊዜ በትምህርት አልሄድም ምናምን በዚህ ምክንያት፣ አንዳንድ የገብርኤል አብያተ ክርስቲያናት እንዲህ እንዲህ አይነት ትምህርት ስላላቸው አልሄድም ስትል አስበከዋል? የለ፣ እኛ ጋር እንደዚህ የሚባል ነገር የለም። እኛ ጋር ቅዱስ ሚካኤል ቤተክርስቲያን እና ቅዱስ ጊዮርጊስ ቤተክርስቲያን ይለያያሉ ከተባሉ አገልጋዮቹ ናቸው። አገልጋዮቹ ያው እዚህም የሚያገለግለውና እዛ የሚያገለግሉ የተለያዩ ሰዎች ናቸው። ከዛ ውጪ አገልግሎቱም ትምህርቱም እምነቱም ሁሉም ነገሩም ተመሳሳይ፣ ስርዓቱም በእንደዚህ ደረጃ በ local ደረጃማ አይደለም ዶግማችን ስርዓታችንም ልዩነት የለውም። ይቺ ደስ ትላለች። በ local ደረጃ አይደለም ዶግማችን ስርዓታችን ራሱ ልዩነት የለውም። እዚህ የዚህ ቤተክርስቲያን ያለው ስርዓት እዛኛውን ቤተክርስቲያን ካለው ስርዓት ጋር ተመሳሳይ ነው እና ወደ ፕሮቴስታንቱ ስናመጣው ግን ይሄ ቀልድ ነው። ተው፣ የስርዓት ልዩነት አይደለም እኮ ያላችሁ። ቅድም ብለናል። በቃ ይሄንን ገብቶ የሚመልስልን አንድ ሰው አለ ከመካነ ኢየሱስ ውጭ የሆነ ቃለ ሕይወት ወይንም መሰረተ ክርስቶስም ሁን anyone ገብተህ የመካነ ኢየሱስን የእምነት መግለጫ ያው ብዙ ጊዜ የምናሳየውን ማለት ነው፣ እሱን እቀበላለሁ ብለህ ትናገራለህ። የመካነ ኢየሱስን የእምነት መግለጫ ልክ እነርሱ እንደሚሉት ይህ እውነተኛ የእግዚአብሔር ቃል ማብራሪያ ነው ብላ ይቺ ቤተክርስቲያን ታምናለች ብለህ ትቀበላለህ? አትቀበልም። ሰው እንዴት ነው ታዲያ? ምንድን ነው? ምን አይነት ቀልድ ነው? እና አትቀልዱ እንደዚህ እያላችሁ፣ እኛ ለራሳችን የሚያስቀን ነገር ብዙ ነው። ሲቀጥል ግን ትላንትናም ከዛም በፊት አንድ ወንድማችንም አንስቶ ነበረ። ትላንትናም ተነስቶ ነበረ በውይይት መሀል ማለት ነው። ምን አይነት ነገር ለምሳሌ ሉተር ይህንን የእምነት መግለጫ ጻፈ። ከዛስ ምን ተባለ? ሉተር ግን አሁን በዚህ ለራሳችን ነገር ብዙ ነው። ሲቀጥል ግን በዚህ ጉዳይ ላይ ምን ያምናል ሲባል ሊጠየቅ የሚገባው መቼ የሚለው ነው። ለምን? ምክንያቱም አንድን ትምህርት እስከ ሕይወቱ ፍጻሜ በተመሳሳይ ሁኔታ ያምን አልነበረም። Update ያደርግ ነበር። ይሄ by the way real ነው። አንዳንድ ትምህርቶችን update ያደርግ ነበረ። እየሄደ እንትን እያለ የተወሰነ ምናምን እየቆየ አንዳንድ ትምህርቶቹን ማስተካከያ ነገር ማለት ነው። ቀድሞ ያለውን ነገር ወደ ማስተካከል። እና ወንድማችን አማን ሻሎምም ከዚህ ቀደም ሲናገር እንደሰማችሁት ሉተር እንዲህ ያምናል ሲባል መቼ የሚለው መጠየቅ አለበት። ምክንያቱም ሉተር በሚያምነው ትምህርት እስከ ሕይወቱ ፍጻሜ ድረስ አንድ አይነት አቋም አልነበረውም። አቋሙን የቀየረባቸው ትምህርቶች አሉ። በጣም የሚገርመኝ ነገር የእኛ የእምነታችን መስራች ክርስቶስ ነው። ቤተ ክርስቲያናችንም ክርስቶስን ትመስላለች። Exactly the same የፕሮቴስታንቱም እንደዛ። የፕሮቴስታንት መስራች ሉተር ነው። ቸርቿም ሉተርን ትመስላለች። ትምህርቷ በየጊዜው ሊለዋወጥ ይችላል። የፕሮቴስታንት ስንል እንግዲህ አንዱን denomination እያለን አይደለም፣ እያንዳንዱ የተለያዩት እንትኖች ማለት ነው። So ትምህርታቸው ይሄንን እኛ ነን ያልነው በፍጹም፣ ራሳቸው በአንደበታቸው ሲናገሩ ከዚህ ቀደም በጣም ብዙ ቪዲዮዎችን አሳይተናቸዋል። ምን ብለው ሲናገሩ ጴንጤ የሚባል denomination ኑ የማያልቅ፣ ቋሚ ትምህርት የሌለው፣ በየጊዜው የሚቀያየር ትምህርት ያለው እያለ ዳዊት ፋሲል የሚባል ወንድማችን ሲናገር አድምጣችኋል ከዚህ ቀደም። ሌሎችም እንደዚሁ ይናገሩታል ይህንን ማለት ነው። ዶግማቸው ከጥንት ጀምሮ ተጠብቆ የሚቀጥል አይነት እንዳልሆነ፣ እንደሚቀያየር ምናምን ማለት ነው። እና ይሄ በጣም የሚያስገርም ነው። የእምነት መግለጫ እንዲህ ሰዎች የእምነት መግለጫ እኮ መሰረታዊ ጉዳይ ነው። ቅድም ወንድማችን የጌታ ኢየሱስ ማዳን እንትን ምንድን ነው ዶግማ አይደለም አይነት አለ። እንዲህ ነገረ ድህነት ዶግማ ነው። By the way ነገረ ድህነት እኮ ሰው የዳነው እንዴት ነው የሚለውና ሰው የሚድነው እንዴት ነው የሚለው ጉዳይ ነው። ይህ መሰረተ እምነት ነው። ምክንያቱም ሰው የሚድነው እንዴት ነው የሚለው ትምህርት መሰረተ እምነት የሚሆንበት ምክንያት ምንድን ነው? ያንን ሰው የሚድነው በዚህ በዚህ ምክንያት ነው ካልክ ያንን ምክንያት ካላሟላ አይድንም እያልክ ነው። So የመጀመሪያው ነገር ምንድን ነው? እምነት አይደለ? ሰው የሚድነው ለምሳሌ እንግዲህ እኛም ፕሮቴስታንቱም የሚስማማበት የመጀመሪያው ነገር ምንድን ነው? እምነት፣ ማመን አለበት አይደለ? ሰው ዳግም ለመወለድ ማመን አለበት። በዚህ እኛም ፕሮቴስታንትም ይስማማል። ከፕሮቴስታንት ደግሞ ካልቪን አይስማማም በዚህ ሀሳብ እንደምታውቁት። ምክንያቱም በካልቪን አስተምህሮ በማመን ሳይሆን የእግዚአብሔር ልጅነት የምታገኘው ሲጀመር ሳታምን በፊት ነው የእግዚአብሔር ልጅነት የምታገኘው። የእግዚአብሔር ልጅነት ካገኘ በኋላ ነው የምታምነው ራሱ ማለት ነው። So በእምነት የእግዚአብሔር ልጅነት ይገኛል የሚለውን ካልቪኖች አያምኑ። በእምነት አይደለም የእግዚአብሔር ልጅነት የሚገኘው፣ አስቀድሞ በመመረጥና በመወሰንም። ለማንኛውም ግን በእምነት የምንል ሰዎች ምን ብለን ነው የምናምነው? ሰው ለመዳን ግዴታ ያስፈልገዋል ከሚባለው የመጀመሪያው ነገር ምንድን ነው? እምነት። ሰው ማመን አለበት ለመዳን። ምንድን ነው የሚያምነው? ብዙ ጊዜ ፕሮቴስታንቶች የሚሏት አሁን አሁን እግዚአብሔር ይመስገን እየተውት ያሉት ነገር አለ። ኢየሱስን እንደ ግል አዳኝ አድርገህ መቀበል አለብህ የሚል መጽሐፍ ቅዱሳዊ ያልሆነ የአስተምህሮም ሕጸጽ የሚያመጣ አገላለጽ አላቸው አብዛኞቹ ፕሮቴስታንት ማለት ነው። ሰው ኢየሱስን እንደ ግል አዳኝ አድርጎ መቀበል አለበት የሚል ማለት ነው። እንዴት ኢየሱስ የዓለም አዳኝ አይደለም ወይ ሲባል yes፣ ኢየሱስ ዓለምን ሁሉ እንዳዳነማ ማመን አለብህ። ዓለምን even የግል አዳኝ ስትል ዓለምን ሁሉ አድኗል እኔንም አድኖኛል ብለህ ማመን አለብህ እያልን ነው ይላሉ። So እምነት የሚለው ውስጥ ኢየሱስ ማንን ያዳነው የሚለው ይካተታል። እንዲህ እምነት እመን እኮ ሲባል አንተን እንዳዳነህ እመን ነው አይደለ? አንተን እንዳዳነ ስታምን ደግሞ እኔን ብቻ ነው ያዳነው ብለህ አይደለም የምታምነው። ጌታ ኢየሱስ ስለ እኔ ሞቷል ብለህ ስትናገር ለእኔ ብቻ ሞቷል ብለህ አይደለም። ለአንተም ለሰው ልጆችም ሁሉ እንደሞተ ነው የምታምነው። So እምነት የሚለው ነጥብ መሰረተ እምነት ነው፣ ምንም ጥያቄ የለውም። እምነት መሰረታዊ ዶግማ ነው አይደለም የሚለው ጥያቄ የለውም። So በዚህ በእምነት ላይ ኢየሱስ ለሰው ልጅ ሁሉ አልሞተም የሚለው ትምህርት እንዴት ነው የሃይማኖት ሕጸጽ የሌለው? ምን አይነት ጤነኛ አእምሮ ነው? ይህንን ኢየሱስ ለሰው ልጆች ሁሉ አይደለም የሞተው፣ አስቀድሞ ለወሰናቸው ለመረጣቸው ሰዎች ነው የሞተው። ይህ ማለት ኢየሱስ ሞቶልሃል ብለህ እንኳን እኔን መስበክ አትችልም። By the way በካልቪን ትምህርት ለምን እንደሞተልኝ አታውቅም። ኢየሱስ አልሞተልኝም ይሆናል። ምክንያቱም አስቀድሞ ሰዎችን መርጦ አስቀድሞ ለመረጣቸው ሰዎች ነው የሞተላቸው ነው የሚለው የካልቪን ትምህርት፣ ውስን ቤዛዎቴ limited atonement ማለት ነው። So ኢየሱስ አስቀድሞ ሰዎችን መርጦና ወስኖ ለነዛ ለመረጣቸው ሰዎች ነው መጥቶ ሞተላቸው የሚባለው። ስለዚህ አንተ እኔን መጥተህ ኢየሱስ ክርስቶስ ሞቶልሃል ብለህ እርግጠኛ ሆነህ መናገር በፍጹም አትችልም፣ በካልቪን ትምህርት ማለት ነው። So እንደዚህ የማትችልበት አይነት ትምህርት አስብ። ኢየሱስ ክርስቶስ ሞቶልሃል ደሙን አፍሶልሃል ብለህ በእርግጠኝነት ልትነግረኝ የማትችል ከሆነ አንተ የሃይማኖት ሕጸጽ አለብህ። ግልጽ እኮ ነው እንጂ ጥያቄ የለውም። እና
አቡዬ እንድታምን የሚያደርጉ by the way በካልቪኒስቶች አስተምሮ እንድታምን የሚያደርግ እግዚአብሔር ነው።
እግዚአብሔር ነው።
አንተ ሁላ
ቅድምም እያሰማ ነበር። አንትሽ ምን አለ ወንድማችን አማን? እምነት ራሱ ያው የእግዚአብሔር ስጦታ ነው። እምነት የእግዚአብሔር ስጦታ ነው መጽሐፍ ቅዱሱ ሲል ከምን አንጻር ነው? በፍጹም እሱ ካለው አንጻር አይደለም። በነገራችን ላይ ማለት ነው። እምነታችን የሚያድግበት ምክንያት እግዚአብሔር ነው። ካለ እግዚአብሔር እምነት ሊያድግ አይችልም። ከዛ አንጻር ነው። ወንድማችን ግን ያለው ከምን አንጻር ነው? Even አንተ ፈልገህ አይደለም የምታምነው፣ ራሱ ፈልገህ አይደለም እኮ የምታምነው። እግዚአብሔር ሲጀመር ሁለተኛው በ TULIP ውስጥ ሁለተኛው ምንድን ነው?
Unconditional election።
Unconditional election። ታዲያ unconditionally ተመርጠሃል እኮ ነው። Unconditionally ስለተመረጥክ አንተ የአንተ ነፃ ፈቃድ እግዚአብሔር ነው። በቃ አስቀድሞ ከመረጠ የአንተ ፍላጎት አይደለም የምታምነው ራሱ በአንተ ፍላጎት አይደለም። እግዚአብሔር አስቀድሞ እንድታምን አድርጎ ነው።
ሮቦት ነው በቃ።
እንዴት ያለ ክርስትና ነው ይሄ?
ሮቦት
ይህንን ትክክለኛ ክርስትና ነው። ችግር የለውም። ሰው እንዲህ ቢያስተምርም ክርስቲያን ነው ካልክ አንተ ጤንነት አጠራጣሪ ነው ወንድሜ።
ሮቦት ሆናል ማለት ነው አይደለም?
አዎ ሮቦት ነው። Technically ሮቦት ነው። በቃ
ሮቦት ማለት እንደፈለግህ ታንቀሳቅሳለህ።
ሲጀመር ሰው እኮ ሮቦትማ ጥሩ ነው። ሲጀመር አንተ ፍላጎቱ አይኖርህም ነው። የመዳን ፍላጎት ሊኖርህ አይችልም። እሱ ግን እንድትፈልግ በግድ ያደርግሃል ነው። አንተ አትፈልግም፣ እሱ ግን የሆኑ ሰዎች ብቻ፣ ሁሉም አይፈልግም መዳን፣ ግን የሆኑ ሰዎችን መርጦ እምነት ያሳምናቸዋል፣ ከዛ ድህነት እንዲቀበሉ ልጅነት ሰጥቶ እምነት እንዲቀበሉ ወይም ደግሞ እንዲያምኑ ያደርጋል። በጣም የሚገርም stage ነው ራሱ። ልጅ ከሆኑ በኋላ
Irresistible grace የሚሉት አይደለ? ዮሐዴ irresistible total depravity አለ፣ irresistible grace።
በቃ
Yeah, ቀጥል።
አዎ፣ እምቢ ብትል ራሱ አችልም አይነት ነገር፣ እምቢ ብትል አችልም። What a believe ትላለህ።
ምን ነበር የምትለው? አቡነ አረጋዊ የምትለው አንበላት እስቲ።
አፉ በላይ ደግሞ በእንግሊዝኛ መጣሁበት። አቡ።
ለማንኛውም እስቲ ተስፋዬ ወንድማችን መጥቷል። ተስፍሽ እንኳን ደህና መጣ። ተስፍሽ ይህን የመሰለ profile ፊት ለፊታችን አስቀምጠ እንደው እባክህ አውራን እንደው። አይ በቃ tap tap አድርግ ከታች።
ይህን የመሰለ ፎቶ ስትል እዮባ ግን ምን አስበህ ነው? ጉርድ ፎቶ መታወቂያ የጠየቀህ አለ? ምንድን ነው profile ያደረግከው?
አንተ ዮባ ግን የምር ውትድርና ምናምን ምልመላ case ላይ ነው ያለ የሚመስለው።
እኮ ግራ ገባን እኮ። እኔ የሆነ ለስራ ቅጥር ምናምን ከሆነ ለእኛም ማሳወቀን እኛ የምንለጥፍ እንጂ።
ኧረ በዚህ ፊት brother ማን ይቀጥረዋል? እንደዚህ አይነት ፎቶ አስቀምጦ ማን አልቀጥረውም።
አዎ፣ በዚህ ጉርድ ፎቶ ራሱ ለስራ የሚነሳ ከሆነ እንዲህ ብሎ መነሳት ያለበት።
እንኳን ደህና ቆያችሁ። እንዴት ናችሁ? ሰላም ነው።
ወይ ደግሞ እንዲህ
እንዴ! አረ እንትን አለ መሰለኝ። የምን ድምፅ ነው የሚሰማኝ background?
ማ?
ይሰማል ድምጼ?
እንዴ አታስወርደው አይደለም እንዴ? ተሰውሮ ነው።
ተስፍሽ ነህ እንዴ?
አዎ ተስፍሽ ነው።
ድምፅ አይሰማም?
ተስፍሽ ተመልሰ ግባ።
ውጣና ተመልሰ ግባ። የለም እዚህ ጋር እዚህ ፊት ለፊት የለም እና ውጣና ተመልሰ ግባ። እስኪ እንትን
Comment ውስጥ አንድ ልጅ ስለ filioque አውሩ ብሎ ነበር እና በእርግጥ ከርዕሱ ጋር ይገናኛል፣ ግን maybe በጣም ሰፊ ስለሆነ ለሌላ ጊዜ ይሁን ወይስ?
Roughly የሆነ 2 minutes ወስደህ ዝም ብለህ ሀሳቡን ችግር የለውም ያው ሄድበት። ያው እንዳልኩ detail ከተገባ ያው እሱም ራሱን ችሎ ሌላ ነገር ስለሆነ።
Yeah, ስለዚህ ያው filioque ማለት ያው ላቲን ነው፣ and the Son ማለት ነው። እና ካቶሊኮች Niceno Constantinople Creed ላይ የከተቱት ነው። ስለ መንፈስ ቅዱስ የሚያወራው part ላይ who proceeds from the Father የሚለው ላይ and the Son ብለው የጨመሩበት ነው። እና ይሄ እንግዲህ በእነሱ የጨመሩት በእንትን ጊዜ ነው። በ Arian teaching ኦች still አልጠፉም ነበር፣ ቢወገዝም completely አልጠፋም ነበር። እና እንግዲህ ይህን ሲጨምሩት ከኦገስቲን ወስደው ነው። ኦገስቲን እንግዲህ በ Western father ነው፣ ከ schism በፊት የነበረ father ነው እና እሱ እንደ just as a philosophical argument ተጠቅሞት ነበር። ያው በ creed ኡ impose ባያደርገውም እና እሷን ተጠቅመው impose አድርገውት አሁን መንፈስ ቅዱስ ከአብም ከወልድም ይሰርጻል የሚል አዲስ ትምህርት ነው። እንግዲህ የ doctrine ለውጥ ነው እና just ያው reject የምናደርገው አንድ የመጽሐፍ ቅዱስም ትምህርት የአባቶችም ትምህርት ስላልሆነ ነው። እና ግን ምንድነው procession የሚለው ላይ ብዙ አይነት ሶስት አይነት procession ነው ያለው። Hypostatic procession አለ፣ economic procession አለ እና energetic procession የሚባል አለ። እና hypostatic procession ማለት የ Trinity ው origin ነው። አሁን ለምሳሌ Son ከ Father ኡ beget ያደርጋል፣ Holy Spirit ደግሞ from Father proceed ያደርጋል። ይሄ ስለ hypostatic origin ኣቸው ነው። ግን economic procession የሚባለው ደግሞ ስለ መላክ ነው። ከዓለም ጋር ያለው Trinity ው interaction ነው እና በሱ ዙሪያ Holy Spirit through the Son የሚባል አለ። From the Father through the Son። ምክንያቱም ኢየሱስ ክርስቶስ እልክላችኋለሁ ስላለ ስለ መንፈስ ቅዱስ ሲያወራ ኢየሱስ ክርስቶስ እንደሚልክ እናምናለን። ግን hypostatic origin ኑ አይደለም። Energetic የሚለው ደግሞ በኦፕሬሽን ነው። ኦፕሬሽን ማለት በ Trinity ውስጥ አንድ ኦፕሬሽን ነው ያለው፣ ግን specific role ኣቸው ይለያያል። አሁን ለምሳሌ እግዚአብሔር ዓለምን ሲፈጥር አንድ ኦፕሬሽን ነው፣ ሶስቱም ነው አንድ ላይ እንደ አንድ የፈጠሩት፣ ግን specific role ኣቸው ይለያያል። አሁን ለምሳሌ Father originator ነው፣ Son ደግሞ act የሚያደርገው ነው፣ Holy Spirit ደግሞ establish የሚያደርገው ነው። እና በሱ energetic procession ላይ አንዳንድ father ኦች from the Father and the Son ብለዋል። ግን እሱ ምንድነው energy ውን manifest ያደርገዋል ነው፣ የኢየሱስ ክርስቶስን action manifest ያደርገዋል የሚል አይነት። ያው እንግዲህ በጣም broad topic ነው ይሄ በ2 ደቂቃ ለማብራራት፣ ግን በ hypostatic ስለሆነ ነው creed ኡን reject የምናደርገው። የመንፈስ ቅዱስ origin አብ ነው እንጂ Father and Son አይደለም። ምክንያቱም Trinity ውስጥ imbalance ይፈጥራል ማለት ነው። Imbalance የሚፈጥረው ምክንያቱም አንድ አምላክ ስንል according to their essence ነው። በ essence ያላቸው attribute አምላክነት፣ lordship፣ omnipotence ምናምን እንደዚህ እንዳለ attribute ኦች according to divine essence ናቸው። ግን hypostatic property የምንላቸው ደግሞ Father is unbegotten, Son is begotten, Holy Spirit proceeds የሚለው ይህን ያፋልሰዋል። ምክንያቱም ሁለት origin ካለው Holy Spirit አብም ወልድም cause ሆኑ ማለት ነው። ስለዚህ imbalance ይፈጥራል Trinity ውስጥ እና Holy Spirit ኡን ያነሰ ነገር ያደርገዋል። ስለዚህ ያው ይሄ በጣም ሰፊ ቢሆንም just ባጭሩ ለማብራራት።
Thank you። ቃለ ሕይወት ያሰማልን። Maybe ጥያቄውንም by the way አንዳንዴ እንደዚህ አይነት ኖሌጆች አሁን የአብ ያወራውን ያው እንግዲህ አንዳንድ terminology ዎች አማርኛ ላይ የሚያስቸግሩ ነገሮች ሊኖሩ ይችላሉ በቃላት ደረጃ እንጂ እውቀት የሚናቅ ነገር የለም። 1200 ሰው
ራስን አተልቅ።
ልተረጉም እንዴ? Okay፣ እኔ ደግሞ የአብ ያወራውን እኮ ተረጉማለሁ ያልክ መስሎኝ። እዮባ፣ ለማንኛውም የጻፍከው message አይቻለሁ፣ reply አላደርግም እና የአብ ቃለ ሕይወት ያሰማልን። ቅድም እንደተናገርኩት
ፈገግ ትላለህ እኮ ነው ያልኩት።
ገብቶኛል፣ መልእክቱ ደርሶኛል፣ ችግር የለውም። እዚህ ጋር ያላችሁ 1200 ሰዎች okay፣ የአብን follow አድርጉት። በተለይ ውጭ ላይ ያላችሁ ወንድሞች እናቶች በጣም በጣም ትጠቀሙበታላችሁ። More of ያው የአብ ትንሽ አማርኛ አንዳንዴ ስለሚያስቸግረው ነው more of theological ነገሮች ላይ ያው ቀስ በቀስ ግን ከኛ ጋር live እንደዚህ መግባት ከጀመረ አማርኛ terminology ዎችንም አይደል የአብ መቼስ ቀስ በቀስ adapt ታደርጋለህ ብዬ አስባለሁ የበለጠ።
Yeah፣ እሱማ እችላለሁ እኮ፣ አማርኛ እችላለሁ። ግን ያው ቴዎሎጂ ላይ ሲመጣ ምንድነው term ኦቹን በእንግሊዝኛ ስለሆነ more ያጠናዋቸው express ማድረግ ትንሽ strain ያደርገኛል። ግን
አማርኛማ ትችላለህ። ቅድም ወፍ ወፍ እኮ ስትል ነበር። እንዴት አችልም ነው? ለማንኛውም ያቢ
ምናልባት ግን ጋዴ ምናልባት እንግሊዝኛ ሲጠቀም hypostatic economy እና energy ሲል confusion እንዳይፈጥራቸው በእኛ ቃል ዋናው ካቶሊኮች ልዩነታችን በአጭሩ ሲነገር ግብረ አካል ወይም የአካል ግብር በሚለው ማለት ነው። Hypostasis ሲለው የአካል ግብር በሚለው አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ብለን እንናገራለን። አብ ወላዲ ስንል ማን ወልድ ተወላዲ ነው ስል ከአብ የተወለደ ማለት ነው። ከአብ የተወለደ እንጂ ከመንፈስ ቅዱስ አልተወለደ። ከአብ ብቻ የተወለደ። መንፈስ ቅዱስ ደግሞ ምንድን ነው እንላለን? ሰራጺ ነው እንላለን። ከማን የሰረጸ? ከአብ የሰረጸ አይደለ? የሃይማኖት መግለጫችን ራሱ ከአብ የሰረጸ የሚለውን ትምህርት እነሱ ከማን ሰረጸ ይላሉ? ከአብና ከወልድ ሰረጸ። ይሄ ፈጽሞ ስህተት ነው። መጽሐፍ ቅዱስም የማይደግፈው ነው። ከአብ የሚወጣ ብሎ ክርስቶስ ኢየሱስ ተናገረ እንጂ ከአብና ከኔ የሚወጣ አላለም። ስለዚህ ከአብ የሚወጣ ያ የእውነት መንፈስ እልክላችኋለሁ አለ። መውጣትን ወይም ደግሞ መስረጽን ከአብ ብቻ ነው ይላል መጽሐፍ ቅዱስ። ካቶሊክ ግን through time ምን ብላለች? ከአብና ከወልድ ይሰርጻል የሚል አስተምሮ ታስተምራለች። So filioque ማለት ይህንን ነው። ከአብና ከወልድ የሚል አስተምሮ አላቸው። እሱ ፈጽሞ ማንቀበለው ነው ነው ባጭሩ።
Yeah፣ አይ terminology ዎቹ still እንዳልኩ የዋዴ ቃለ ሕይወት ያሰማል። ያው ከሚሰማው ሰው አንጻርም ችግር የለውም። እሱ ሌላ ቀንም እንትን እንላቸዋለን። ሁለታችሁም ቃለ ሕይወት ያሰማል። እሺ ኤልያስ ወንድማችን እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። በጣም አመሰግናለሁ። ምንድነው እኔ ሁሌ ነው የምሰማችሁና ለምታደርጉልን ነገር እኛም እንድንማር ብዙ ለምትረዱን ነገር ሁላችሁም ጋዲሳም፣ አንተነህም፣ የዋደም ሁላችሁም እዮብም እንዳለና አቦም በጣም ነው የምናመሰግናችሁ፣ በጣም ነው የምንወዳችሁ ለማለት ነው። እኔ appreciate ለማድረግ ነው። ኢትዮጵያ አይደለም የምኖረው፣ ግን ብዙ ነገር እንዳቀረርታችሁኛል እና በጣም አመሰግናለሁ። እወዳችኋለሁ። ቀጥሉበት ለማለት ነው የገባሁት። Thank you።
እግዚአብሔር ያክብርልን። ኤላዬ እናመሰግናለን።
ከጎናችሁ ነን። እሺ።
ያው በጸሎታችሁ አስቡን። ትልቁ እዚህ ጋር 1200 ሰው by the way ከሚያየው ሰው እኛ ቢያንስ አባታችን ሆይ ስትሉ እዚህ ጋር ያሉ ወንድሞች ዲያቆን አለ፣ አቦ አለ፣ ያብ አለ፣ ኢዮባ፣ ናቲ፣ አንትሽ፣ ዮሐድ እንኳን ቅድስናው ከፍ ያለ ስለሆነ የራሱም ጸሎት ይበቃዋል። ግን ቀልዱ ቀልድ ነው፣ ችግር የለውም። ግን በጸሎታችሁ ብታስቡን by the way አባታችን ሆይ ስትሉ በጸሎታችሁ ብታስቡ ለእኛ በጣም benefit እናደርጋለን ከዚህ ነገር። እና ወንድማችን ኤላ እናመሰግናለን። እግዚአብሔር ያክብርልን። በጣም ነው የምናመሰግነው። ግን ዋናው ነገር okay, let's remember each other in our prayers፣ በጸሎት እንተሳሰብ። ትልቁ የክርስቲያን weapon ጸሎት ስለሆነ okay፣ በጸሎታችሁ አስቡን አደራችሁ። ይሄ assignment ነው፣ ሌላ assignment ላለ ኤላዬ እናመሰግናለን።
እሺ፣ አመሰግናለሁ በጣም እሺ።
እሺ፣ ሰላም ሁኑልን። እሺ maybe ሌላ guest ላይ ያሉ ሰዎች እሺ ቆይ እስቲ maybe ማሂ ከርዕሱ ጋር የተገናኘ ከሆነ I think network ማሂ I think network እያስቸገረሽ ይሆናል መሰለኝ። Maybe ድጋሚ ላኪና እቀበልሻለሁ። Okay፣ ከቅድም ጀምሮ ሲነሱ የነበሩ ሀሳቦች አሉ። እንደተመለከታችሁት ያው doctrine ይቀየራል ወይ የሚለውን ነገር የእኛ ቤተክርስቲያን doctrine የዛሬ 2000 ዓመት የነበረው doctrine still ዶግማ ወይ ደግሞ እምነታችን ሃይማኖታችን ዛሬም ድረስ እንዳልተቀየረ ከቅድም ጀምሮ በተለያየ መልኩ ወንድሞች ሲናገሩ ነበር፣ በብዙ መልኩ። Okay እሺ፣ ቢኒ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ከየት ቤተ እምነት ነው ወንድማችን?
ከፕሮቴስታንት።
Okay፣ ያው መቼስ ከቅድም ጀምሮ እንደ መፈክር ስናወራው ነበርና ፕሮቴስታንት የሚለው ነገር ቀስ በቀስ እየተው ነው እየመጣን ስለሆነ የት ነው አምልኮ የምፈጽመው ወንድማችን?
እኔ እንኳን መቀሌ ነኝ። ብዙም አማርኛ አልችልም፣ ግን መቀሌ ነበርኩ። አሁን ነው የመጣሁት ወደ አዲስ አበባ እና በሙሉ ወንጌል ነበርኩ።
Okay፣ እዛ ነው የተጠመቅከው? ቢኒ ይሰማል? Okay፣ እዛ ሙሉ ወንጌል ነው የተጠመቅከው? ቢኒ እየተሰማ ነው? ቢኒ I think network ቢኒ እየተሰማ አቡዬ ይሰማል አይደል? የኔ ድምፅ?
ያንተ ይሰማል፣ እሱ ነው የማይሰማው።
Okay። ወይ ወንድማችን ቢኒ እኔ ባወራው ደስ ይለኝ ነበር። እኔ አንዳንዴ በጣም አቡዬ አንድ ትዝ ያለኝን ነገር ልንገር። ያው ከርዕሱ ጋር ላይገናኝ ይችላል። እዚህ ያሉ ሰዎችም በውስጥ አንዳንድ ሰዎችም ሳወራ እኛም እንደዚህ ይመስለን ነበር ብለው የሳቁ ሰዎችም አሉና አሁን ከመቀሌ ነው የመጣው ሲል አንድ ነገር ትዝ አለኝ። ቤተክርስቲያናችን ከምትወቀስበት ነገር ውስጥ አንዱ ሰዎች falsely ከሚወቅሱበት topic ውስጥ አንዱ ምንድን ነው? አቡዬ እንደምታውቀው የሆነ ብሔር ናት ተብሎ አይደለ ስም ይሰጣል። በቃ ቤተክርስቲያን የዚህ ብሔር ናት የዚህ ብሔር ናት ይባላል። እና በጣም በሚያስቅ ሁኔታ አሁን ብዙ ጊዜ ያው ትግራይ ክልል ተብሎ ሲታሰብ ሰዎች ጭንቅላታቸው ላይ ማን ነው የሚመጣው አይደለ? አቡነ አረጋዊ። እና ብዙ ጊዜ ሰዎች ምን ያስባሉ? አቡነ አረጋዊ ትግሬ ስለሆኑ ነው፣ አቡነ አረጋዊ ትግሬ ስለሆኑ ነው ትግራይ ክልል ላይ በጣም የሚነግሱት። ብዙ ሰው ኦርቶዶክስ ሆኖ ራሱ በጣም ብዙ ሰው አቡነ አረጋዊ ትግሬ እንደሆነ አድርጎ ነው የሚያስቡት። አሁን እኛ እዚህ የዘር ችግር ኖሮብን አይደለም፣ by the way ግን የሰዎች mindset ነው። ቤተክርስቲያንን በምን መልኩ ሰዎች እንድትጠሉ እንደሚያደርጓችሁ ልንነግራችሁ ስለፈለግን ነው። እና አቡነ አረጋዊም ሆኑ አባ ገሪማም እኚህ ዘጠኙ ቅዱሳን the nine saints የሚባሉት okay እንዳሉ ሁሉም ኢትዮጵያ አይደሉም። ሲጀምር ከስር መሰረቱ ራሱ ይውጣላችሁ እንደዛ ብላችሁ የምታስቡ ካላችሁ እርማችሁን አውጡ። ቅድስት አርሴማም እንደው እንደ ሰፈር ጓደኛ እያደረጋችሁ እንደው ዝም ብላችሁ የምቀባጥሩ ቀኑ ሙሉ ቅድስት አርሴማም ኢትዮጵያዊ የምትመስላችሁ ወንድሞች እናቶች ይውጣላችሁ። ቅድስት አርሴማም አርመናዊ ናት፣ አይደለችም ኢትዮጵያዊ። ብዙ አባቶችን መጥቀስ እንችላለን። ይህን ለምንድን ነው ያነሳሁት? ቤተክርስቲያን venerate የምታደርጋቸው or የምታከብራቸው ቅዱሳንን ብትመለከቱ ኢትዮጵያውያን ጥቂት ናቸው፣ ትንሽ ናቸው። ኢትዮጵያውያን ትንሽ ናቸው። By the way ይሄ እንደውም የሚያሳየው ቤተክርስቲያን ኩላዊት ወይም ደግሞ ካቶሊክ ትባል የለ ቤተክርስቲያን ዓለም አቀፋዊት ወይም ደግሞ ኩላዊት ተብላ ትጠራለች። ቤተክርስቲያን እንደውም ኩላዊት ዓለም አቀፋዊት መሆኗን ከምታሳይበት ነገር ውስጥ አንዱ ምንድነው? ይሄ ነው።
የምታስባቸው የምታከብራቸው ቅዱሳን ራሱ ቤተክርስቲያን ይሄ ለዘር ለብሔር የሆኑ ግለሰቦች እንደዚህ አይነት mindset ያላቸው ሰዎች ሊኖሩ ይችላሉ አሉ። እኛ ስለ ቤተክርስቲያን ነው የምናወራው። Okay። እና አንዳንዴ እንደው ቤተክርስቲያንን ሰዎች attack ሲያደርጉ ይሄው የእንትና ብሔር ነው አንተ እንትንን አይወክልም። እዚህ ጋር ያለን ሰዎች by the way እዚህ ጋር አሁን ህብረት የፈጠረን ሰዎች ብንመለከት እንደው አሁን አንተ እንዲህ ነህ አንተ እንዲህ ነህ የሚባል ነገር ውስጥ አንገባም እንጂ majority ዋችን በቃ ከተለያየ ክልል ነው ሁላችንም። Background ኣችን check ቢደረግ ግን ምንድነው የጌታ ስጋና ደም ነው አንድ ያደረገን። Okay፣ ትኩረት መደረግ ያለበት ክርስቶስ ኢየሱስ ላይ ነው። ሁሌም እንደምንለው ሰው የምታዩ ሰዎች or የሆነ መጥፎ ሰው እያዩ የሆነ ብሔርተኛ ሰው or የሆነ ሌባ ሰው የሆነ ሰው እያያችሁ ከቤተክርስቲያን የምትርቁ ወይም ደግሞ ሰዎች እናንተን አውቀው ምን ያደርጓቸዋል? ስንት መልካም ካህን እያለ የሚጠጣ የሚሰክር or የሆነ ነገር የሚያደርግ ካህን እያሳዩ ከቤተክርስቲያን ሊያሸሿቸው የሚሞክሩ ሰዎች ካሉ እንደዚህ አይነት ነገር እንዳሰቡ ትኩረት ማድረግ ያለባችሁ ምንድነው የእምነታችን ጀማሪና ፈጻሚ የሆነው ክርስቶስ ኢየሱስ ላይ ነው። ይሁዳን አይተን እንደዚህ አይነት ሰዎች ከሆነን by the way ይሁዳን አይተን ማንን እንክዳለን ማለት ነው? አቡዬ ክርስቶስን። በቃ ይሁዳ ሲሰርቅ ብናይ በዛ ጊዜ ብንኖር ክርስቶስን ተው ነው በቃ። ማንን አይተን? ይሁዳን አይተን እና ዮሐንስን ሳንመለከት። Okay። እና ሁሌም ትኩረት ማድረግ ያለብን ግለሰቦች ላይ አይደለም። መልካም አባቶች፣ በጣም መልካም አገልጋዮች ብዙ እንዳሉ ሁሉ ከጌታ ጋር ይሁዳ እንደነበረ ሁሉ ሰይጣን ደግሞ ቤተክርስቲያን ውስጥ ያሉ ሰዎችን ይፈትናቸዋል፣ በዛውም ልክ ይጥላቸዋል። Okay። በዛው ልክ ደግሞ መልካም ያልሆኑ አገልጋዮች ይኖራሉ፣ ደካማ የሆኑ የደከሙ ደግሞ ይነሳሉ ብለን ተስፋ የምናደርግ። Okay። እና ትኩረት ማድረግ ያለብን bigger picture ላይ ነው። ይሄ የሆኑ ግለሰቦችን እያየን በግለሰብ የምንመራ አይነት ሰዎች መሆን የለብንም። መጥፎ ሰዎች አይተን፣ መጥፎ ንስሐ አባት፣ መጥፎ ካህን አይተን የሆነ maybe ባለፈው ሰበታ ሄደን ሰዓት ላይ አቡዬ አንድ ሰው ምን አለኝ፣ ባለፈው የተጠመቁት ወንድሞች እናቶች፣ ይቅርታ አረዘምኩትና አንድ ሰው እዛ አገኘና ቤተክርስቲያን ምን አለ፣ አንድ ሰው መሪጌታ ነኝ ብሎ ስንት ነው 20 ምናምን ሺህ ብር የሆነ ቤት አሰጣለሁ ብሎኝ 20 ምናምን ሺህ ብር 20 ምናምን ሺህ ብር አጭበረበረኛል። አንትሽ ነበረ አንትሽ ትዝ ይላል አንትሽ ካለ maybe አንትሽ ቦታው ላይ ጩጮቹን እያስተኛ ሊሆን ይችላል። እና
44,000 አይነ ስውር መሪጌታ።
አንተ የተመታ እኔ መሪጌታ ብቻ ብዬ እንትን ብዬ ነበር እና አቡዬ ምን አደረገው? 44,000 ብር አጭበረበረና ያ ሰው ምን ብሎ ነገረን? በዛ ምክንያት አለ በቃ ከዛ በኋላ አባቶችን communicate የንስሐ አባት ምናምን የሚባል ነገር በቃ ጭራሽ communicate ማድረግ አቆምኳል ሙሉ ለሙሉ። Okay እንደዚህ አይነት ብዙ ታሪኮች አሉ። ብዙ ታሪኮች እንደዚህ አይነት ብዙ ታሪኮች አሉ። Okay ድንገት መልካም ያልሆነ ንስሐ አባት አጋጥሟችሁ ሁሉም ንስሐ አባቶች እንደዛ የሚመስሏችሁ ሰዎች ብዙ ሰዎች አሉ። በዚህ ምክንያት ንስሐ አባቶች ጋር መሄድ ያቆማችሁ። Okay ቤተክርስቲያን ውስጥ የሆነ ሰው ድንገት ቀልባችሁን ገፎ ሊሆን ይችላል፣ or ልክ ባልሆነ መልክ treat አድርጓችሁ በዛው ምክንያት ከቤተክርስቲያን የቀራችሁ ብዙ ሰዎች አላችሁ። ብዙ ሰዎች። Okay ትኩረት መደረግ ያለበት ላይ ትኩረት እናድርግ። በቃ ትኩረት መደረግ ያለበት ላይ ትኩረት እናድርግ። ይሁዳን ተመልክተን ክርስቶስን እንደማንተው ሁሉ ራስ የሆነው የቤተክርስቲያናችን ራስ የሆነው ኢየሱስ ክርስቶስ ነው እና እነርሱን እንመልከት ለማለት ያክል ነው። ያው የታናሽ ወንድም ምክር ነው። እግረ መንገዴን ጣል ላድርግ ብዬ ነው ትላለህ። ቦጃሽ ቦጃ ችርፋ እዮብ አለ። Okay እሺ፣ ቦጃ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ሁሉ ሰላም?
እግዚአብሔር ይመስገን። ከየት ቤተ እምነት ነው ወንድማችን?
ከኦርቶዶክስ ነው።
Okay እሺ፣ ከኦርቶዶክስ ከኛ ወገን ነህ። እቺን ቃል ወዳታለሁ።
ከኦርቶዶክስ ተዋህዶ ነው።
ከኛ ወገን ነህ። እሺ ወንድማችን ምን ነበር?
ያው ያለውን ነገር ለማበረታታት ነው። ይህንን እድል ስላገኘው በመጀመሪያ አመሰግናለሁ። ኢዮቤን በጣም እከታተለዋለሁ፣ አገኘዋለሁ። ግን እንደዚህ guest ላይ ገብቼ አግኝቼው አውርቼ አላቅም። እሱ ባለበት
ቦጃ ያውራክ እንጂ ኢዮብን እንደዚህ የምትወደው ከሆነማ ኢዮብ አውራው።
ያው እከታተለዋለሁ፣ ለዛ ነው።
አይ ጋዲ ሰላም ብያለሁ። ቦጃ እንኳን ደህና መጣ።
ሁሉ ሰላም፣ እንኳን ደህና ቆየኝ።
እግዚአብሔር ይመስገን።
ያው አያለሁ ስትፋለም፣ ትላንትናም ከትላንት ወዲያም ሌላ guest ላይ ገብተህ ስትፋለም አይሃለሁ። ያው እንግዲህ እንደዚህ ደግሞ በቤታችን በ freedom ቁጭ ብለህ ስታወራ ሳይክ ደግሞ በጣም ደስ ብሎኝ ነው። ከቅድም ጀምሬ እየተከታተልኩ ነበር። ብቻ ደስ ይላል ሁሉም ነገር። ግን በጣም የገረመኝ ነገር ቢኖር ቅድም አንዱ ወንድሜ ሲያወራ በዛ ላይ በጣም ገርሞኝ እየሳኩኝ ነበር እኔ ራሴ ማለት ነው። የሆነ በቤት በሚካኤል፣ በገብርኤል፣ በምናምን በሚባሉት በጣም ገርሞኝ ነው። በዛ ዙሪያ ላይ ትንሽ አስተያየት ከሰሙ ካሉ እኔም በተጨማሪ ባለኝ በእናንተ ላይ ሀሳብ ለመጨመር ነው። ያው የሚካኤል ቤት፣ የገብርኤል ቤት ወይም ደግሞ የጊዮርጊስ፣ የተክለ ሃይማኖት ሲባል ልዩነት እንደሌለ እኔም ተጨማሪ ማስረጃ ልስጥ ብዬ ነው። ለምን እናንተ ቢያንስ አሁን ቅድም Apostolic የሚል ነው መሰለኝ እዚህ አዲስ አበባ አካባቢ እያገለገለ እንደነበረ ነው ያወራው። ሌሎችም እንደዛው፣ እኛ ከክፍለ ሀገር ነን። ይገርማል። ተመሳሳይ ነው ሁሉ ነገሩ ማለት ነው። ትምህርቱ ተመሳሳይ ነው። ቅዳሴው ተመሳሳይ ነው። ይበልጥ ደግሞ በጣም የሚገርመኝ ነገር ቢኖር እኔ አንዳንዴ ቁጭ ብዬ ሳስበው ቅዳሴ ሁላ ለምሳሌ አሁን ፋሲካ ከሆነ ስምንቱ ሳምንታት ሁሉም እንደ ሀገሪቱ ተመሳሳይ የሆነ ወንጌል ነው የሚነበበው፣ ተመሳሳይ የሆነ ትምህርት ነው የሚሰጠው፣ ተመሳሳይ የሆነ ስብከት ነው የሚሰበከው። Difference የለውም ልል ፈልጌ ነው። ዮሐንስ ወንጌል ምዕራፍ 5 የሚነበብ ከሆነ አዲስ አበባ፣ ቄለም ወለጋም ዮሐንስ ወንጌል ምዕራፍ 5 ነው። ጅማም እንደዛው፣ ሐረርጌም እንደዛው፣ difference የለውም። ይገርማል፣ ተመሳሳይ ነው። ያንን ነገር ደግሞ ያመጣው ምንድን ነው? የ doctrine ኑ የአመጣጡ ነው። ከመጀመሪያ በትክክል ተዋቅሮ ስለተጀመረ ነው። ከዛሬ 2000 ዘመን በፊት አንተ ቅድም እንዳልከውና ልዩነት የለውም። ቀን በቀን አይቀያየርም። የተፋለሰ ትምህርት አይመጣም። ያ ማለት ደግሞ የተዋቀረ ስለሆነ ነው እንደዚህ አይነት ስትራቴጂ እንዲኖሩ የሆነው ማለት ነው። በነዛ ቤቶች ግን ለምሳሌ አሁን በመካነ ኢየሱስና በሙሉ ወንጌል ልዩነት አለ፣ በጥምቀት ልዩነት አለ፣ በስብከት ልዩነት አለ፣ በሁሉ ነገር ልዩነት አለ። ያንን ነገር እንዴት ነው አንድ ልንል የምንችለው? ለመነጋገር እነሱ ራሱ ከኛ ጋር ለማውራት ቅድሚያ ራሳቸው ቁጭ ብለው አውርተውበት ተነጋግረውበት አምኖ እንዲመጡ ነው መልእክቴን ማስተላለፍ የምፈልገው። ይህንን ልል ፈልጌ ነው። አመሰግናለሁ።
እሺ ቦጃዬ፣ የት ነው አንተ ያለኸው? የት አካባቢ ነው የምታገለግለው?
በእርግጥ አሁን እዚሁ አዲስ አበባ አካባቢ ነኝ አሁን ያለሁት ወደ
Background እያገለገልክ ያደግክበት የት አካባቢ ነው?
ክፍለ ሀገር።
አዎ።
ክፍለ ሀገር ከዚህ ከአዲስ አበባ 265 ኪሎ ሜትር ወደ ወለጋ፣ ወለጋ ነቀምት ሳይደርስ ምስራቅ ወለጋ ሲቡ ስሬ የሚባል ከተማ ላይ ነው ሚካኤል ቤተክርስቲያን።
Baga nagaan dhufte, baga nagaan dhufte ብለናል። እግረ መንገዴን ቦጃን እንደዚህ ስቀበል እዚህ ጋር ላሉ 1300 ሰዎች ያው ይሄ የቋንቋ አገልግሎት የሚባል ነገር እኔ personally በተለይ የ theological ነገሮችን እውነት ለማውራት በኦሮምኛ በደንብ አልችላቸውም። እውነት ለማውራት theological ነገሮችን አሁን ያብ ቅድም ሲናገር እንግሊዝኛ theological ነገሮችን በእንግሊዝኛ ነው እንትን ያልኩት፣ በአማርኛ ይቸግረኛል እንዳለው፣ ግን አሁን ባለፈው አንድ መምህርም ሳወራ ነበረ። እንደ አጋጣሚ ሆኖ ለቅሶ ላይ አንድ ያገኘነው መምህር አለ። ከአሁን በኋላ እግዚአብሔር ቢረዳና ቢፈቅድ ቤተክርስቲያን በሁሉም ቋንቋ ታስተምራለችም፣ ከዚህም በላይ ደግሞ ማስተማርም አለባት፣ ሰዎች ጋር ተደራሽ እንዲሆን ሁሉም ነገር ማለት ነው። እና maybe እግዚአብሔር አምላክ ከረዳና ካገዘን ከአሁን በኋላ ደግሞ ከዛ መምህር ጋር እየተነጋገርን ሌሎች ወንድሞችም ተቀላቅለው የኦሮምኛ አገልግሎትንም ደግሞ የምንጀምርበትን ነገር እናመቻቻለን። ጌታ ቢረዳን በኦሮምኛ ደግሞ አሁን እዚህ ላይ የሚሰጡ የአባቶችም ትምህርት ሊሆን ይችላል። ከዚህ በፊትም ነግሬያችሁ ሊሆን ይችላል። ጌታ ይርዳን ብቻ በሀሳብ ደረጃ ተይዟል። የአባቶችንም ትምህርት አንድ ኦሮምኛ አንድ የሚችል ወዳጅ አለኝና በደንብ የሚችል Europe ነው ያለው። ለእሱም material ኦችን share አድርጌለት ወደ ኦሮምኛ መተርጎም እንዲችልም የአባቶችን ትምህርት እንደዚህ አይነት እንቅስቃሴ የተጀመሩ ነገሮች አሉ። ስለዚህ እዚህ ቲክቶክ ላይም እግዚአብሔር ቢረዳን ብዙ ጊዜ ሳንፈጅ ምንም ሳንል ደግሞ እንደዚህ በኦሮምኛ ደግሞ በስርዓት የቤተክርስቲያኒቱን ጥርት ያለ ትምህርት ደግሞ ማስተላለፍ የምንጀምርበት ጊዜ ሩቅ አይደለም ለማለት ያክል ነው። ቦጃዬ galatoomi፣ ትግረኛም ደግሞ እንቀጥላለን። እግዚአብሔር ቢረዳኝ galatoomi።
Ayyee, galatoomaa. Yaa wanti jiru ያለው ነገር እንደዚህ ችግር እኮ አለ። ችግር የለም አይደለም። የትም ቦታ ሰው ስለሆንን ችግር አለ። እንኳን እኛ ጋር አይደለም ሐዋርያት ጋር ራሱ እኮ የሆነ ክፍተት ሲፈጠር አንዱ አንዱን ሲተካ፣ አንዱ አንዱን ሲመክር ነው። ያው ጳውሎስ ጋር፣ ጴጥሮስ ጋር ምናምን ብዙ መጽሐፍ ቅዱስን ስናነበው ብዙ ነገሮችን ልናይ እንችላለን። ግን ምንድን ነው ስህተቶች የእኛ ሰዎች ላይ በተለይ ደግሞ አገልጋዮች አካባቢ ላይ ፈተና ይበዛል። ለምን? ፍጹም አይደለንም፣ ሰው ነን። ሰው እስከሆን ድረስ ደግሞ እንሳሳታለን፣ ሰዎች እስከሆን ድረስ ማለት ነው።
ለምን? ክርስቶስ ብቻ ነው የማይሳሳት፣ እግዚአብሔር ብቻ ነው እንከን የሌለበት። ሰው ጋር ስህተት ሊኖር ይችላል። ለምሳሌ አንድ አገልጋይ የሆነ ነገርን የሆነ ስህተትን ቢያደርግ አገልጋይ ነው፣ ሰው ነው። አገልጋይ ስለሆነ ፍጹም ነው ብለን መቀበል የለብንም። ለምን? በቃ ሰው ስለሆነ ነው የተሳሳተው። ምዕመኑም ህዝቡም ያንን ነገር ለምን እንደዚህ አደረገ ብሎ ወደኋላ መመለስ ሳይሆን ያንን ሰው ተከትሎ ሌላ ነገር ውስጥ ከሚገባ ሌላ አባቶች፣ የበቁ አባቶች አሉ። እግዚአብሔር ይመስገን ቤታችን በበቁ አባቶች የተሞሉ ናቸው። ግን ከ100 አንድ ሁለት ሰው የሚሳሳት ሊኖር ይችላል። ያንን ነገር ደግሞ በሌላ መምህር በሌላ አባቶች እየተመከሩ ህዝቦቻችን በእምነታቸው ጠንክሮ እንዲሄዱ በዚሁ መልእክቴን ማስተላለፍ እፈልጋለሁ። ለምን አንተም ቅድም ብለሃል፣ አንድ ይሁዳ ስለተሳሳተ ክርስቶስን መካድ የለብንም ብለሃል። በቃ በቂ መልስ ነው፣ ስለ እውነት ለመናገር ከሆነ ማለት ነው። አንድ ቄስ ጠጥቶ ሰክሮ ቆቡን ጥሎ መስቀሉን ጥሎ ስለገባ 10ና 20 ቄሶች መሰደብ የለባቸውም። በጣም የበቁ አባቶች አሉ። ለጸሎት ራሱ ጊዜ ለሌላ ነገር ጊዜ የሌላቸው አሉ ከጸሎት አንጻር። ለዛ እነዛን ደግሞ ማየት ነው ያለብን። የቤተ ክርስቲያኒቷን doctrine ማየት አለብን። በቃ ትልቁ ነገር ደግሞ ማለት ነው። አንድ ግለሰብ ሊሳሳት ይችላል። አንድ ግለሰብ ሊያጠፋ ይችላል። ቤተ ክርስቲያኗ ምንድን ነው የምትለው? እኔ አሁን በጣም የሚገርመኝ ነገር ብዙ ጊዜ ስለ personally ነው ስለ ቤተ ክርስቲያን ነው የምናወራው ነገር ራሱ እኮ ግራ ነው የሚገባኝ። በጣም ብዙ ቤቶች ላይ ሲነሱ ማለት ነው እንደዚህ አይነት ክርክሮች። ለምን ቤታችን ጥፋት የለባትም። ቃለ ዓዋዲ አላት፣ ዶግማ አላት፣ ትውፊት አላት፣ ብዙ ነገር አላት። በዛ ነው መከተል ያለብን እንጂ ስለ አንድ ግለሰብ ሰው አንስተን የሆነ ነገር ወደኋላ ማለት ወይም ደግሞ ስለዛ ነገር ማውራት የለብንም ልል ፈልጌ ነው። ወሬ ያበዛው መሰለኝ።
ኧረ ችግር የለውም።
አመሰግናለሁ።
ችግር የለውም። Galatoomi, ulfaadhu። እናመሰግናለን ወንድሜ።
Ayyee ulfaadhaa Galatoomaa.
እናወራለን። እስቲ follow ላድርግህና እንደተባለው ይህም ነገር ቅድም ያልኩም ነገር እግዚአብሔር ረድቶን ወደፊት እንደምንወስደው እርግጠኛ ነኝ። ምንም ጥርጣሬ የለኝም። Follow አድርጌያለሁ፣ መልሼ follow back አድርጌያለሁ።
በጣም ደስ ይለኛል። እኔ እዚህ ነኝ ያለሁት አሁን ሰበታ አካባቢ፣ ቅድምም አንስተ ነበር። ሰበታ አካባቢ አለም ገና ነው ያለሁት። አለም ገና አማኑኤል ነው አሁን በትርፍ ሰዓት የማገለግለው። እግዚአብሔር ከፈቀደልኝ ደግሞ እንግዲህ እየተማርኩ ነው፣ ቴዎሎጂ ጳውሎስ እየተማርኩ ነው። ገና እየተማርን ስለሆነ ወደፊት ደግሞ የተማርነውን እናስተላልፋለን። እግዚአብሔር ይፍቀድ።
እሺ ወንድሜ galatoomi፣ እናመሰግናለን።
Galatoomi.
እግዚአብሔር
Ayyee halkan gaarii asuman jira isinin hordofa.
እሺ ulfaadhu። Follow አድርጉት ወንድማችንን።
Baay'ee galatoomi.
እዮብ እኮ እዚሁ እኮ ነው እኛ
Hin badin dhufi kaashi.
እዮቤ አለው አልጠፋም። ስለ እውነት ስላገኘሁህ በጣም ደስ ብሎኛል። እግዚአብሔር ምስክሬ ነው። ያው ጋዲሳን ዛሬ ነው የተዋወቅኩት። ልክ እንደገባው ሳየው follow አረኩትና ቁጭ ብዬ መከታተል ጀመርኩኝ። ኢዮብን ነው ሌላ guest ላይ የማየው። ብዙ ጊዜ ይፋለማል። በርታ ወንድሜ፣ እግዚአብሔር ከአንተ ጋር ይሁን። ጠንክር፣ ያበርታ።
አሚን አሚን። እግዜር ይስጥልን። እንኳን መጣ። እናመሰግናለን።
ምንድን ነው እናንተ ግን በቋንቋ የምታጓጉን የምታስቀኑን? እኔም በቋንቋዬ ላውራ እንዴ? How are you guys?
Dubbadhu, rakkoo hin qabu, hin dhageenya bara.
ኧረ አቡን ስመው በቋንቋ ላውራ ብሎ how are you?
How are you ብሎ ቀጥል ቢባልስ? እኔ ይሄ ልጅ በቃ ስሜታዊ እያደረጋችሁት በኋላ።
How are you በለው። How are you ነው።
እኔም በቋንቋዬ።
ከባድ ነው።
ጥያቄ ያለው ሰው comment ላይ አሳውቁንና ጥያቄ አለኝ።
እስኪገቡ አቡና እዮባ ለምን በእንግሊዝኛ አታወሩም ለተወሰነ ደቂቃ? በዛውም Challenge።
ይከብደዋል። ጋዲ ትንሽ ይከብደዋል። ብዙም እኮ አይደለም።
እኔ ጋዲስ አላልኩም፣ እዮባ ነው ያልኳት።
ምንድን ነው የተወኝነት ስር ልታስነሳብኝ ነው እንዴ?
የአሁኑ ልሳን ላይ ግን
ኢዮብ ብዙ ጨመቃዎችን አሳልፏል። ይሄኛው የሚችለው አይመስለኝም። ለዛ ቢቀርበት ይሻላል።
ይሄኛው መንጌ እንደዛኛው ነው።
ማነው መንጌ mute አድርግ።
ከቤተሰብ ጋር ገባ።
ጋዲ ቴሌግራም እሺ፣ ቴሌግራም ከልም
ምን cracked አስብለው አንዴ እዮባን በእናት በእንግሊዝኛ ምን cracked።
ይሄኛውን mute አድርግ ጋዲ።
Born again ን አርፈውራ አሁን እዩ።
ኦ ማን ነው born again ያልሆነውን መጥቶ
መንጌ ነው።
Hello፣ ይሰማል? ሰላም እንዴት ነህ? አይሰማም እንዴ? መንግስቱ መንጌ፣ አይ እየተሰማው አይደለም መሰለኝ። ዳግም ሳይወለድ born again ብሎ መጥቶ
ድንገት mute ስለተደረገ ይሆናል። ራሱ mute አላረገም። ለዛ ይሆናል። Mute አንሳ born again መንጌ።
ዮባ ሰምቼው ነበር የላክልኝንና
እ እ
ማ ቤት ነው host የተደረገው? Maybe ቤቱን
ቆይ እዚሁ ወይ እንትን ይበሉ እንዴ?
ካልሆነ ወይ በቃ እንደዛ እናድርግ፣ transform ይደረግ
ወደዚሁ
አዎ።
ለ5 ደቂቃ ምናምን። እሺ።
ወደዚህ እንትን ይበልና አዎ፣ እንደዛ ብናደርግ ይሻላል። በዛኛው account መጻፍ ትችላለህ maybe።
አዎ፣ በዛኛው እንትን እላለሁ፣ ችግር የለውም።
በቃ እሺ። እሺ አቡዬ ሲያወራ ወይ ዮሐድ ዳዊት የሚል username።
Okay እሺ፣ ዳዊት አለ? ዳዊት ይሰማል? ንጥቀት ታምናለህ እንዴ ብዬ ነው እንደ የጠየኩት። ተነጠቀ። ከባድ ነው።
ቅድም እስቲ ዮሐድ ያውራው okay።
ሁልጊዜ ዳኛቸው እኔ ጋር ነው የሚደርሰውና እሱም ኦርቶዶክስ ነው አለው። እውነት ለመናገር አልጠይቅም።
የዋድ ኦርቶዶክስ ነኝ።
እኮ ከየት ቤተ እምነት ነህ?
ኦርቶዶክስ ተዋህዶ ነው።
ናይ ነው አይ ነው። እሺ።
አቡ ለምን አተረጉምልንም እያልኩት ነበርና የአብ ሲያወራ በነገራችን ላይ የአብና አቡን ያው good evening ብያለሁ። እዮባና ጋዲሳንን ደግሞ akkam ooltan nagaadha nagaan Waaqayyoo isin wajjin haa ta'u።
I'm fine, thank
አቡ ፈገግ አለ፣ ፈገግ አለ።
I am fine, Good evening ብያለሁ።
How old are you እንዳትለው ቀጥለህ ተረጋጋ።
እና ተርጉምልን ተርጉምልን ምናምን እያልኩት ነበር። የአብ ሲያወራ አንዳንድ term ኦችን የመናገር እንጂ እኮ የመተርጎም አልተሰጠኝም ምናምን አለኝ። ታውቃለህ በ comment። እና ስለ church ክፍፍል ምናምን እየተወራ ነበርና የፕሮቴስታንቱ denomination ስንት ነው ምናምን ብሎ አንዱ comment ላይ ጠይቆኝ ስልኬን ሰጠሁትና ሳምንት ደውልልኝ አልኩት። እስከዛ ቆጥሬ ከደረስኩ ማለት ነው። እንደውም አንዱ እዚህ ጀለስ ምን ያደርግላቸዋል? የምሬ ነው። አንዱ ጀለስ ደግሞ እዚህ የሆነ ስራ አጥቶ ምናምን ከወዳደቀ እቃ ምናምን የሆነ church ይመሰርትልሃል ማለት ነው። ከዛ ሰሞኑን ደግሞ የሆነ ከተማ ጽዳት ላይ ምናምን አይደሉ ያሉት፣ አንዳንድ ምናምን እያፈራረሱ ነው እንዲህ ከወዳደቀ ምናምን ነገር የሚሰራ ነገር። ከዛ license አምጣ ምናምን ሲባል ከየት እንደሚወስድ ግራ ገብቶት ከፍትህ ሚኒስቴር ልውሰድ ወይስ ከ innovation ምናምን ሚኒስቴር ብሎ ልጁ በቃ ሲያማክረኝ
ኧረ አንተ ቢኒያም ነህ እንዴ?
ኧረ እባክህ ጋዲሳ ማልታት ጨልስሚ።
እሺ። ኧረ ከተፋ ከተፋ
የምር ከኢኖቬሽን ሚኒስቴር ልውሰድ ወይስ license ከፍትህ ሚኒስቴር ምናምን ብሎኝ በቃ ከዛ የቸርቹ ስም ከወዳደቀ ምናምን እቃ ነው የሰራው ማለት ነው ቸርቹ። ከዛ የጌታ ምናምን international church ምናምን ነው የሚለው ታውቃለህ። እና ይህ እስቲ ያ international ምናምን ስታንዳርድ የለውም ወይ? የሆነ ነገር international ሲባል የሆነ quality ምናምን የቤት ቢያንስ በቅርንጫፍ ሌላ ሀገር ላይ ምናምን ሊኖሩ አይገባም ወይ? እንዲህ አይነት ነገር።